አይደለም እንደዚህ ይኸውልሽ ነብይት፣ ሰዎች በዘራቸው ለምሳሌ ሰው ጥቁር ሆኖ ክፉ አለ፣ ነጭ ሆኖ ደግሞ ጥሩ አለ። ሰው ነጭ ስለሆነ ጥሩ አይሆንም፣ ጥቁር ስለሆነ ክፉ አይሆንም። ስለዚህ ሰዎች ከመጡበት ብሔረሰብን አይወክሉም። ከእያንዳንዱ ብሔረሰብ ጨዋዎች አሉ፣ ከእያንዳንዱ ብሔረሰብ ደግሞ የሚያጠፉ አሉ። ስለዚህ እኔ ስላጠፋውኝ እኔ ካለሁበት ብሔረሰብ ለምሳሌ የእኔ ብሔረሰብ የመን ውስጥ ያለ ብሔረሰብ ነው። አሁን ሙሉ የመንን በእኔ ምክንያት አትወቅሹም። አንድ እኔ ነኝ ያጠፋሁት፣ እኔን ነው የምትወቅሽኝ። ከዛ አንጻር ለማለት ነው። እሷም በቅንነት ለማውራት ብላ እንጂ እንደዚህ ሙሉን ህዝብ ለማለት ፈልጋ እንዳልሆነ አማርኛም ሁለተኛዋ ቋንቋ እንደሆነ ተረዱት። ከዛ አንጻር ነው እንጂ ሙሉውን ለማለት
መሰረት ይሸጥ የለ እንዴ ከዚህ
ከዛ አንጻር አይደለም። እኔ አማርኛ
መሰረት ይሸጥ የለ እንዴ ከኦሮሚያ ክልል?
ቆይ እሺ፣ ቆይ ትመልስ። ከምን አንጻር?
No, ከዛ አንጻር አይደለም። ትክክለኛ አማርኛ እያወራ ነው። ይሄ እኮ ስህተት የለም። አማርኛ እኮ original አማርኛ ነው። አባ እንዴ!
አንተ ተስተካከል አማርኛ።
እኔ ትክክለኛ በቃ ስለዚህ ወንጌልም ወደዛ እንደመጣ ሁሉን ነገር ከዛ ነው ወደዛ ነው። አሁንም እንዳለ እንዲህ እንደ የጎርፍ እየመጣው አልኩኝ። የትኛው ከዛ ነው። እኔ ከወለጋ ከልጣ ከምኑ የምል ሁሉ ትንሽ ናቸው። ወደዛ ነው በቃ ሁሉን ነገር የሚመጣው።
ነቢይት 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 አሁን ከደቡብ ነቢይት ስሚ፣ አንቺ የእግዚአብሔር ሴት ነሽና ብዙ ጊዜ ከደቡብ አገልጋዮች የሚወጡ ለምን እንደሆነ ታውቂያለሽ?
ጥሩ የመጀመሪያ ወንጌልም ወደዛ ነው መጣ። ወይ
የደቡብ አባቶች እናቶች በጣም ስለሚጸልዩ ነው። ልጆቹ ወጥቶ የእግዚአብሔር ነገር ያበላሹ እንጂ still now በምድራችን ላይ ዋጋ እየከፈሉ ያሉ የእኛ እናቶች የእኛ አባቶች ናቸው። ከፊት ለፊት አሁን ሚዲያ ላይ መድረክ ላይ ወጥተው አንዳንድ mistake የሚሰሩ ሰዎችን ትኩረት አድርገሽ ደቡብ ሰዎችን መንካት አትችልም። ለእናንተም ለአንቺም ለሁሉም የእግዚአብሔር ወንጌል ወደ ምድሪቷ ያደረሱት የወላይታ፣ የሀዲያ፣ የካምባታ አባቶች ናቸው ዋጋ የከፈሉት። አሁንም ደግሞ በእድሜ ጠና ያሉ ወንዶች፣ እህቶች፣ እናቶች፣ አባቶች ይጸልያሉ። ከፊት ይሄ ዘይት የሚሸጡ ጨርቅ የሚሸጡት እነሱን አይተሽ ከኋላ ያለው የእኛ ህዝብን አትንኪ። እኔም ከደቡብ ስለወጣሁት ደቡብ ህዝብ ማን እንደሆነ ያውቃለሁ። ደቡብ ህዝብ ቅን፣ መልካም፣ የዋህ
አይ የጸሎት ውጤት ብቻ ደግሞ አይደለም መስፍን፣ የጸሎት ውጤት ብቻ አይደለም። አዎ፣ ጸሎት እንዳለ ሆኖ ጸሎት አንዴ ልጨርስ፣ ቆይ ፓስተር፣ አንዴ ቆይ አንዴ ልጨርስ፣
አይ ይኸው ቆይ መስፍኔ አንድ ልጨምርና በዛው ተናገር። እኔ የሚያውቃቸው ነገር ልንገርህ።
አንዴ ልጨርስ።
እሺ።
ለመስፍን ስለሆነ የምነግረው የጸሎት ውጤት ብቻ አይደለም ነገርየው፣ ጸሎት ብቻ አይደለም። እናውቃለን አንዳንድ field ኦች አንዳንድ አካባቢ ላይ የሆነ inspire የሚያደርግ የሚያነሳሳ ሰው ሲኖር በዛ ተከትለው ሰዎች ይበዛሉ። ለምሳሌ በቆጂ አካባቢ ላይ ሯጮች ይበዛሉ። የጸሎት ውጤት አይደለም። የሆነ ሯጭ የተሳካለት ሯጭ የቤተሰቡን life የራሱን life ህይወት ሲቀይር ያዩ ሰዎች እንችላለን የሚል spirit ከዛ ሰው ያገኛሉ። ስለዚህ training ያደርጋሉ። ሯጭ ከዛ አካባቢ ሊበዛ የሚችልበት opportunity ይፈጠራል። ለምሳሌ ወደ ሆሳና አካባቢ ላይ ስንሄድ ከአንድ ቤት ውስጥ አንድ ደቡብ አፍሪካ የሄደ ሰው አናጣም። ምክንያቱም ደቡብ አፍሪካ የሄደ ቤተሰቡን የረዳ የደገፈ አንድ የሆሳና አካባቢ ልጅ የሆነ ቤት ውስጥ ይኖራል። ጎረቤቶቹ ያንን ተከትሎ የጸሎት ውጤት አይደለም፣ የጸሎት ውጤት አይደለም። የሆነ ሰው የምናይበት አለ። ለምሳሌ አንድ በትምህርት ያለፈለት የተሳካለት ሰው ባለበት ሰፈር ውስጥ ለትምህርት የሚሳካላቸው ሰዎች አሉ። 4 ኪሎ 6 ኪሎ እንደዚህ አካባቢ አርቲስት ደራሲ ምናምን ይበዛል፣ ፒያሳ ምናምን አካባቢ ላይ። ምክንያቱም የዛ አካባቢ ልጆች እንደዚህ አይነት መጽሐፍት ቤቶችም ምኖችም ስላሉ ቲያትር ቤቶችም ምኖችም ስላሉ ያንን ነገር የመሳብ ነገር ሊኖር ይችላል። ይሄ የሰው ልጅ በተፈጥሮ በሆነ ነገር ዝንባሌ ይያዛል። ስለዚህ አንዳንዴ ዝንባሌ ነው። እዛ አሁን የጠራሃቸው አካባቢዎች ላይ በወንጌል ስብከት ያለፈላቸው ከባዶ እግር ከመሄድ መኪና የገዙ ዝም ብሎ ከተራ ማንነት ወጥተው በ bodyguard የሚሄዱ የራሳቸውን ብቻ ሳይሆን አካባቢ ላይ ያለውን ማህበረሰብ ሁሉ የለወጡ ከዜሮ ተነስተው በእግዜር ስም ተፍ ተፍ ብለው ጨላ ሰብስበው ቴሌቪዥን ያቋቋሙ እንደ መልአክ የሚታዩ እንደ እግዜር ሰው የሚታዩ ብዙ ሞጭላፎችን ደግሞ አይተው በአቋራጭ የራሳቸውን የቤተሰባቸውን ሕይወት ለመለወጥ የእነዛን ሰዎች ተሞክሮ የሚከተሉ ሰዎች እንዳሉ በጸሎት የመጣ የለም አይደለም የሚለው፣ በጸሎት የመጡ የወንጌል አገልጋዮች ይኖራሉ። በአቋራጭ የራሳቸውን እኩል ለእኩል ግን እኩል ለእኩል ግን
አቤላ ይሄ ያንተ የኔ አመለካከት ነው በላ። ይሄ የኔ አመለካከት ነው በል።
አንተ ገና እንደገባ ያወራል ይህ ሰውዬ።
አመለካከት ነው በል።
ቆይ
እስኪ እኔ ሰላም ልበላችሁ አንድ ጊዜ።
ይሄኛው እኮ የኔ አመለካከት
ቆይ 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 Prophet ተካ ቆይ
አቤሊ እድል ስጠኝ እስኪ ሁላችሁንም ሰላም ልበል።
እሺ አባ እሺ አውራ።
የተወደድሽ በጣም እምወድሽ ወርቅዬ የኔ
ማን ነው mute የሚያደርገኝ? ፓፓ እኔ እዚህ ቤት አልመጣም። ሁለተኛ mute አታርጉ።
መብት ነው፣ ችግር የለም።
አትምጣ፣ ሂድ ከዚህ።
እንዴ የኔ አመለካከት ነው በለኝ እንጂ መጽሐፍ
እኮ ተረጋጋ። አንድ ጊዜ
ቆይ አዳምጣ።
ቅዱሳዊ አይደለም።
ይኸውልህ
ወሬኛ
ዳድ ሰላም ልበል።
Prophet ተካ እሺ ሰላም ልበል።
ዝበለ
Prophet ተካ እዚህ ቤት አልመጣም ካልክ አዳምጥ።
ማነው? ቆይ ፓፓ እኔ mute የሚያደርገኝ ማን ነው?
እዚህ ቤት አልመጣም ካልክ ቆይ ስማኝ፣
ለማን moderator ሰጥተህ ነው አንተ ግራ የምታጋባው?
እኔ Moderator ነኝ።
ቆይ አዳምጥ።
ከፈለኩ ቦልካለሁ።
ቆይ እይ አንድ ጊዜ Prophet ተካ
እቴ ቦልከኝ እስቲ። የኔ አመለካከት ነው፣ የኔ እውቀት ነው፣ የኔ ጭንቅላት ነው በል እንጂ መጽሐፍ ቅዱሳዊ አይደለም።
ቆይ ቆይ አንዴ ልንገራችሁ Prophet ተካ እይ ቆይ Prophet ተካ ቆይ ቆይ Prophet ተካ አንዴ አንዴ እይ ከአንተ በፊት ኢብራሂም ነበር፣ ከአንተ በፊት ፓስተር ጸግሽ ነበር፣ ከአንተ በፊት ብርክቲ ነበረች፣ ተመስገን ነበር፣ መስፍን ያለ እኔ ያለው Prophet ወርቅ ያለኝ።
አቤላ ዝም ብለህ ትቀባጥራለህ እንዴ? ቀባጣሪ።
እነዚህ ሁላችን ዝም ባልንበት አንተ ስታወራ ነው ልክ ያልሆነው እንጂ ሀሳብህን አቤል እስከ ሌሊቱ 9 ሰዓት 10 ሰዓት አብረን የፈለግከውን ባነሳው ሀሳብ ላይ መውቀት ትችላለህ። Personal ነገር ነው እኮ እኔ የማልፈቅደው እንጂ ላወራው ነገር ኃላፊነት አለበት። በቪዲዮ ወጥቶ ነው የሚያወራው።
ማን ነው mute እያደረገ የሚያስቸግረኝ ማን ነው?
አይ ማንም mute አላረገም።
ቆይ ለማን moderator አንደኛ ይኸውልህ የኛ የነቢያቶች ጠላት ለሆኑ ሰዎች moderator አትስጥ፣ ወይም ለእኛም ስጠን።
አላረገም። ማንም mute የመጀመሪያውን ራሴ ነው mute ያደረኩት። ቆይ አዳምጠኛ ቆይ አዳምጠኛ። ጠላት የሚባል እኔ ይኸውልህ የማንም ጠላት ቆይ
ጠላት ለሆነ ሰው እንዴት moderator ሰተኛን ታወዛግበናል?
ቆይ Prophet ድነቱ ለክርስቶስ ይኸውልህ አንድ ማወቅ ያለብህ ነገር ቢኖር አሁን የአቤል አቡና ሀሳብ ሙሉ በሙሉ ባልስማማም፣ ቆይ ቆይ ስማኝ፣ ስማኝ፣
አቤላ እኮ የኔ አመለካከት ነው ማለት አለበት እንጂ የኔ አመለካከት ነው የኔ ነው የሚባለው መጽሐፍ ቅዱሳዊ
አንተ በኋላ ለምን
ተረጋጋ። ቆይ አንዴ አንዴ ተረጋጋ።
እንዴት እንስማና እኛ ቁጭ ብለን አመለካከቱ የኔ ነው ይበል።
ይኸውልህ
ከዛ ውጭ ግን ሰውን እየተሳደበ እዚህ ማውራት አይችልም።
ቆይ ቆይ የእሱ አይደለም። ቆይ ቆይ ስማኛ፣ ድነት በክርስቶስ እስኪ አንዴ ዝም በል።
እኔ ካለው
ይኸው የእሱ ሀሳብ ለምሳሌ 50% እኔ እስማማለሁ፣ 50ውን ባልስማማ ለምንድን ነው ሲባል አሁን ቅድም ያወራው
ቀጥል ቀጥል። ፓስተር ምንድን ነው የምትለኝ? ግን የኔ አመለካከት ይበል እንጂ የኔ ነው አመለካከቱ ይበል።
አይደለም አይደለም።
እንደዛ እያለ ይሄ እንጂ መጽሐፍ ቅዱሳዊ አይደለም ያልኩ ከሆነ እኔ
ሶፊ አንድ ጊዜ ቤቱን ሰላም ልበላችሁና
አይደለም።
እሺ አንዴ በቃ አሁን ድነት Prophet please አንድ ጊዜ በቃ mute አድርግና ስማ፣ ተራ ሲደርስ እንደፈለግክ
ድነት ይቀጥላል።
እኔ መጽሐፍ ቅዱስ ሲናገር ብዬ ጀምሬያለሁ እንዴ እኮ እኔ ሀሳቡ እኮ አልጀመርኩም።
ታወራለህ።
እንደዚህ ተናገር ሰሚዬ ተናገር ተናገር።
አቤል እድል ስጠኝ ተወው፣ ከሌሎቹ አንተ ስለምትሻል እና ደግሞ comment ላይም ገና ስገባ አንድም comment ስለተጻፈ ለዛ comment መልስ መልሳል። በጣም ነው የምወድሽ ወርቅዬ፣ sin jaalladha sanyii koo ወርቄ ኪያ አቤል ሰላም ብያለሁ። ፓስተር ሶፊ ድነት በክርስቶስ ኢብሮ ወንድሜ ፓስተር ጸጋ ብርክትዬ በጣም ወድ የድሮ ነብይ መስፍን ሁላችሁንም ሰላም ብያለሁ። ልክ እዚህ ስገባ guest ላይ ስገባ ታች ላይ አንዳንድ ጴንጤዎች ተመስገን ልትመለስ ነው ወይ የምትሉኝ፣ ድሮም የት ሄጄ ነው የምመለሰው? ቤቴ ነው ያለሁት እና ልትመለስ ነው የሚለው comment ከቤቴ የትም ስላልወጣው የምመለስበት ቦታ የለም። ቤቴ ነው ያለሁት። ይሄንን ለማለት ነው። ቀጥሎ እንማማራለን፣ እንነጋገራለን። ነገር ግን በተቻለ መጠን እየተደማመጥን ይሁን። ትላንትና አሁን እኔ ከተከራየሁበት ቤት ለቀህ ውጣ ተብዬ ጎረቤት ነው ያደርኩት። እንደዛ እንዳንጮህ ብቻ እንማማር፣ እንወያይ፣ ተማምነን እንሂድ።
ትናንት ስታስቸግሩ እኮ ትቼ ወጣሁ። እኔ ጩኸቱ ሲበዛ እኮ ትቼ ወጣሁ። ብዙ ጥያቄ ነበረኝ ግን አላወራውም።
አዎ ልክ ነህ ፓስተር፣ ልክ ነህ። እኔ ራሴ አሁን guest የላኩት በሕያው በእግዚአብሔር ፊት አንተን ስላየው ነው ሮጬ የላኩት።
በጣም
ለምን ቢባል በጣም ነው ሰው የምታከብረው፣ ሰው አክብረ ነው የምታወራው። Personal ማንንም ሰው attack አታደርግም። ስልችት ሲል ነው የወጣው። በጣም በጣም በቃ አክብሬ ያለው እና የትኛውንም 100% ጥያቄ ካለህ የገባኝን ለመመለስ ያልገባኝን ደግሞ ጠይቄ ለመምጣት ይሄዳሉ። በጣም የተከበርክና ተከብረ የምታወራ ሰው ነህ ፓስተር፣ ተባረክ። ቀጥሉ አለው።
አመሰግናለሁ።
እሺ አቤል ቀጥል፣ ሀሳብን ጨርስና አንተ በተናገርከው ላይ ያላቸው
ለመነሻ እኔ መጽሐፍ ቅዱስ ሲናገር ብዬ ባልጀመርኩት ርዕስ መጽሐፍ ቅዱስ አይደለም ያንተ ሀሳብ ነው የኔ ሀሳብ ነው በል ብሎ መናገር የለበትም። እኔ logical የሆነ ነገር አስቀምጫለሁ።
እላለሁ፣ አሁንም ቢሆን እላለሁ። አንተ ግን እየተሳደብክ ይኸውልህ ነቢያትን እያጎሳቆልክ ማውራት አትችልም። አሁንም እላለሁ ከፈለክ ወይ በመጽሐፍ ቅዱስ አውራ ወይ እየተሳደብክ አውራ።
በተራ በኋላ ያወራል።
እኛም አንተ በአደባባይ እንሳደባለን። እየተሳደብን እናውራ።
ሁለት ነገር ምረጥ፣ ወይ በመጽሐፍ ቅዱስ አድርግ፣ ወይ ደግሞ እየተሳደብን ነው የምናወራው። ነቢያትን እየተሳለቅ እየቀለድክ እግዚአብሔር ምስክር አታውራ። ትቀልዳለህ እንዴ?
ኧረ
እሺ።
ምንም ያጠፋ ነገር የለም። አበል በነገራችን ላይ ሌቦቹ ይደበደቡ።
ወርቄ አንቺ ዝም በይ፣ አንቺ ዝም በይ። ደቡብ ብለሽ ሰድበሻል። በቃ ያንቺ ስድብ ሰምተናል።
ማለት ነው። ማን ነው አንተ ዝም በል የምትል?
ቅራቅንቦ።
ማን ነው አንተ ዝም በል የምትል?
አንቺም ደግሞ ትሳደቢያለሽ እንዴ? አንቺም ብሎ ደግሞ አገልጋይ
ይሳደብ ሌቦች ነው ታዲያ። ሌቦች እኮ ይሳደብ ሳይት ሸጥ
ወረኛ። አንቺም ደግሞ ትሳደቢያለሽ እንደ ዘይት ምናምን እያልሽ ነጋዴ እያልሽ አንቺ አገልጋይ አይደለሽ እንዴ? ነውረኛ።
አዎ ሌቦች ናቸው። Site የሚሸጡ ጨርቅ የሚሸጡ
አገልጋይ አይሳደብም። አገልጋይ ከሆንሽ ሰው መሳደብ የለብሽም።
ንጹህ ወንጌል አገለገሉ። ማገለገል ከፈለጋችሁ ንጹህ ወንጌል አገለገሉ። ማገልገል ከፈለጋችሁ ትክክለኛ ወንጌል አባቶች ያገለገሉ ወንጌል አገለገሉ።
ሻል አንቺንም አይተናል።
እባክህ አቦ ተው በእናትህ እኮ እኔ መጠየቅ ከፈለግ እኮ እስከ መጨረሻ መካነሱ ሲድና መጠየቅ
ሜካፕ ከየት መታ ነው የምታወራው? ሞተሻል፣ አይተናል እኮ አሁን
ፓስተር
ከፈለግ ሙሉ ሙሉ ነገር አለው።
ከአፍሽ የሚወጣው ራሱ ይገማል።
ሂድና ጠይቅ።
ታውቂያለሽ? አንቺ አታውቂም እንጂ አሁን አንቺም ነቢያትን ትሳደቢያለሽ።
በእግዚአብሔር ስም ለምናችሁ በተራ ይሁን በተራ
እዚህ ቁጭ ብለሽ ራስሽ ነቢይ ነቢይ ብለሽ መተሽ
ታመኝ ይሄ ሰው ባለቤቱ ይከለከል።
እንዴት አገልጋይ ትሳደቢያለሽ? ነውር አይደለም እንዴ?
ሶፊ አንተ ባለቤቱ ቤቱ አንተ ከሆነ ሰው እንዳይሳደብ፣ አበልም እንዳይሳደብ፣ ፓስተር ማንም እንዳይሳደብ።
ምን አይነት ሰው ናት?
ስለ ስድብ ቦታ አይደለም። ከለከለ ይሄ ሰውየው።
አንቺ ልክ አይደለሽም። አገልጋይ ሆነሽ እንዴት ትሳደቢያለሽ? አገልጋይ አንቺ ጤነኛ ነሽ እንዴ? ጤናሽን ተመርምሪ ሄደሽ።
ኤልያስ ራሱ 450 ጨርሷል።
አገልጋይ ሆነሽ ነቢይ ሆነሽ ለዛውም prophet prophet ብለሽ ጽፈሽ መተሽ እንዴት አገልጋይን ትሳደቢያለሽ?
ሌቦቹ አራት መቶ ሀምሳ ጨርሷል። ኤልያስ
ደቡብ ምናምን ብለሽ ደግሞ በብሔር ከፋፍለሽ በፖለቲካ ልታወሪ ነው እንዴ?
ሌቦች ከእናንተ አይደለም ታዲያ መጡ።
በፖለቲካ አሁን ፖለቲካ እያደረግሽ ማለት ነው። ስለዚህ ኦሮሞ በእኛ ላይ በቃ እንትን ነው። ከዛ አንቺ ደግሞ እኛ ደቡቦች አጭበርባሪ ምናምን ብለሽ ነው ነገሩን ወደ ፖለቲካ እየቀየርሽ
እባክህ የራስህ ጉዳይ እንደፈለግክ ጣጣምመ ማውራት ትችላለህ።
አንቺን ብሎ አገልጋይ
እሱ አይመለከትም።
ድነት
ቅራቅንቦ።
እሱ ነው
Prophet ነው። ሁለታችሁም prophet ኦች አንዴ ለምን prophet ነት ራሱ እኮ አንዱ እንትን በዝግታ ማውራት ነው። የጸጋ ፍሬ በእናንተ ውስጥ ካለ ቆይ ቆይ
አንዴ አይደለም። ቆይ ፓስተር፣ አንተ ነብይ ስለማትቀበል ተው፣ እነሱን አትናገር። አንተ ነብይ እኮ አትቀበልም።
እኔ አልቀበልም አላልኩም። ቆይ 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 ቆይ፣ አሁን በተራ ያውሩ፣ በተራ ተራ ያውሩ።
አይ ነቢያትን እንደ እኮ በተራ ነብይ አትበላቸው። አንተ እኮ አትቀበልም።
በተራ ያውሩ።
ነብይና ሐዋርያ አልቀበልም ብለሃል ትላንት።
አላልኩም።
ለም ሳይሆን የሉም ነው ያለው።
አንሾምም እንጂ አልኩኝ እንጂ አላልኩም።
አንሾምም አላልክም
አልሾምም ነው ያለው። አልቀበልም አላለም።
አንሾምም ነው እንጂ አልቀበልም አላልኩም።
እኮ።
ይኸው ተሜ አለ፣ ተሜ አለ፣ ተሜ አለ።
ስለዚህ ያልሾምከውን ሹመት ነቢያት አትበላቸው።
የሌሉትን የት ይሾማል? በቃ አይሾምም። የሌሉትን የት አምጥቶ ይሾማል?
አንሾምም አልኩ እንጂ እኔ አልቀበልም አላልኩም። ስለዚህ አሁን እነሱ በሚያወሩት ላይ ወንጌል እንትን መሰደብ የለበትም።
ሶፊ ደግሞ
ሁላችን በክርስቶስ አንድ ከሆንን ቅድም እኮ ነግረናል እኮ ደቡብ ማለት የለብሽም ሁሉም በክርስቶስ አንድ ነው ብለን ገስጸናል። ድነት በክርስቶስ ወይም ሌላም ቢሆን እና አሁን ላይ ያን ርዕስ እንውጣና እስቲ ስለ ወንጌል እናውራ። አቤል አቡላ ጥሩ ነገር እያነሳ ነው። እሱ ይጨርስና በሀሳቡ ላይ የሆነ ነገር እንሰጣለን።
ይቅርታ ትጠይቀን። ደቡብ ብላ ሰድባናለች። ይቅርታ ትጠይቀን። በቃ እዚህ ይኸውልሽ፣ እውነተኛ አገልጋይ ከሆነች ይቅርታ ትጠይቀን።
ጠይቃለች። ቅድም ይቅርታ ብለናለች ብላለች ብላለች ብላለች
በብሔር ከፋፍላ ሰድባለች ብላለች አይደለ እንዴ? ስለዚህ ይቅርታ ትጠይቀን።
ቆይ አንዴ ፓስተር ፓስተር አንዴ እባክህ ፓስተር፣ በቃ እሷን ጠይቋታል።
እሱ አገልጋይ ከሆነች አገልጋይ ከሆነች ይቅርታ ትጠይቅና ትቀጥል።
እሷ ሙሉ ሰው ነች፣ ትመልስ።
ይቅርታ ጠይቃለች። ሶፊዬ ይቅርታ ጠይቃለች። እኔ በጆሮዬ ስለሰማሁት ነው።
ይቅርታ
እሱ አልሰማ ይሆናል እንጂ በጣም ይቅርታ አድርጉልኝ ብላለች። ወርቄ ባልዋሽ ይኸው ሰው ሁሉ እየሰማ ነው። ደቡቦች ይቅርታ ብላ ይቅርታ ጠይቃለች።
ወርቄ
አንተም ቢሆን ተቀበል።
ወርቄ ኮ ወርቄ Dhiifama jetteen dhiifama jetteen በቃ
አሁንም ትበላ ምን ችግር አለው? አሁንም ትበል መስፍኔ ምን ችግር አለው? አሁንም መልሳ ይቅርታ ትጠይቅ። ምን ኃጢአት አለው?
ለምንድን ነው አሁን የምትለው?
ይቅርታ እኮ
አንዴ የተናገረች አንዴ ይቅርታ ጠየቀች።
እሺ dhiifama
Dhiifama በቃ በቃ ሰኝ በቃ
ይቅርታ ምን ይቅርታ በሚለው ተስማምተናል።
ቅድም ብያለሁ።
እኔም ባንቺ ላይ ባወራሁት ይቅርታ
Ammam jette በቃ
ቅድም ብያለሁ። ቅድም ይቅርታ ብያለሁ።
ጨርሰናል።
Ammam jette
በቃ ይቅርታ፣ እኔም ባንቺ ላይ ባወራሁት
ቅድም ብያለሁ።
Dhiifama jenne
ይቅርታ። እንደዚህ ግን ለሁለተኛ ጊዜ ደቡብ ምናምን ብለሽ በብሔር አትከፋፊ፣ ነውር ነው። አቤላው መቀጠል ትችላለህ። ሰውን ሳትነካ ሳትሳደብ።
ኧረ እኔ አልተሳደብኩም። አንተ ሰውዬ ራስህ መተህ ሞላልጨኸኝ፣ ራስህ አስታጥቀኝ አትሳደብ ትላለህ። እኔ ሀሳብ ነው ያወራሁት እና ምንድን ነው
ሀሳቡን ጨርስ። እኛ ብዙ ጥያቄ ስላለ በኋላ እናወራለን።
እሺ ሀሳቤን ልሰራው፣ ማሰር ያስፈልገዋል እንዳይፈስ ሀሳቤን ልሰራው። ስለዚህ አንዳንድ ምን አልክ ኢብሮም? እሺ እና አንዳንድ ጊዜ ምንድን ነው እንደዚህ አካባቢያችን ላይ ይታወቃል። ይሄ በወጣትነታችን ላይ የምንሳብባቸው ነገሮች አሉ። አንዳንድ ጉዳዮች ይስቡናል። ለምሳሌ ሰፈር ውስጥ ስፖርት የሚሰሩ ልጆች ካሉ ስፖርተኛ የመሆን እድላችን ሰፊ ነው። ሰፈር ውስጥ ጫት ቤትና ጫት ቃሚ ከበዛ ወደ ሱስ የመግባት እድላችን ሰፊ ነው። ሰፈር ውስጥ ተዋናዮች ከበዙ፣ ሰፈር ውስጥ ሰዓሊዎች ከበዙ እንደዚህ የመሳሳብ የመጎተት ነገር አለ። እንዲህ የሰው ልጅ ከየትም አያመጣውም፣ ከማህበረሰቡ ነው ነገሮችን የሚቀዳው። ስለዚህ እነ እዩ ጩፋንም ሆነ ሌሎቹን እነ እስራኤል ዳንሳን ተሳካላቸው ተብሎ የሚታሰቡ ባለ ቴሌቪዥኖቹ ከምንም ከዜሮ ለህዝብ የተለያየ ነገር በመሸጥና በመነገድ ራሳቸውን ያበለጸጉ ሰዎችን ሲመለከቱ አካባቢያቸው ላይ ያሉ ታዳጊዎች፣ ወጣቶች እነሱ የሄዱበትን መንገድ ለመሄድ ማሰባቸው የእነሱን ፈለግ መከታተላቸው የማይቀር ነው። So ነገሮች ከዛ ጋርም ተያይዘው ነው። ቅድም በጸሎት ነው አገልጋዮች ወደ ደቡብ የበዙት የሚል ሀሳብ ስለተነሳ ነው። Exactly በጸሎት የበዙ አገልጋዮች ሊኖሩ ይችላሉ። ምክንያቱም እግዚአብሔር የአባቶቹን ጸሎት ይሰማል። የአባቶችን ጸሎት፣ የእናቶችን ጸሎት ይሰማል እግዚአብሔር። በጸሎት የተነሱ እንዳለው ሁሉ በሞራል ደግሞ ከነሱ ቀድሞ ዘይት ሽትቻ በመቸብቸብ ምድራዊ ብልጽግናን የሰበሰበ ሰው አይተው ደግሞ የተነሱ ሰዎች አሉ። ስለዚህ ያም ነገር አለ፣ balance ይሰራ ለማለት ነው ይህን የተናገርኩት። ሁሉ ነገር በጸሎት አይደለም፣ ሁሉም ነገር ደግሞ በቴክኒክ አይደለም። አንዳንዱ በጸሎት ነው፣ አንዳንዱ በቴክኒክ ነው ነገሮች ሊሆኑ የሚችላል። ስለዚህ ያን ነገር እንዲታሰብለት እኔ አሁን ለዚህ ነው የክርስቶስ ሁለት ባህሪያት ምንድን ነው ሲባሉ በትክክል የኢየሱስ ክርስቶስን ሁለት ባህሪ ሊናገሩ አቅም የሌላቸው፣ ዝግጅቱ የሌላቸው፣ ግን ነብይ የሚል ስም ለመለጠፍ ደግሞ ድፍረቱ ያላቸው ብዙ ሰዎች አሉ። ትናንትና ያየሁት 17 ዓመቴ ነው አለ። High school አልገባውም፣ elementary አልገባውም አለ፣ ግን ነብይ ነው። ትናንትና ገብቶ የነበረ ታዳጊ ልጅ ማለት ነው። ይህ 17 ዓመት ልጅ ነብይ ለመሆን የተነሳሳው ወይም ስሙን ለጥፎ እንደ ነብይ react የሚያደርገው በነብይነት ሰዎች ሲተዳደሩ፣ ሲኖሩ፣ ጥሩ ሲበሉ፣ ጥሩ ሲለብሱ፣ የሰዓት ነፃነት፣ ሌላው ሰው ለፍቶ የሚያገኘውን ገንዘብ ሌላው ሰው ከ24 ሰዓት ውስጥ 18 ሰዓት፣ 16 ሰዓት አረብ ሀገር ያለች ሴት የማዳሞቿን ጩኸት ታግሳ፣ የአሰሪዎቿን ግልምጫ ችላ ለፍታ፣ በተለይ በጾማቸው አካባቢ ወገባቸው እስኪቆረጥ ሰርተው ያሉትን በፌስቡክ እና በዩቲዩብ እንዲሁም በተለያየ የ social media መስኮት ላይ እየወጡ ቃል እናወጣላቸዋለን እንዲህ እንዲና እንዲህ እንዲህ ብለው፣ እነሱ ግን ተቀምጠው ፀጉራቸውን አጎፍረው አሁን የነብይነት ራሱ ምልክት እስኪመስል ድረስ ማን ነው ያንን ፀጉር ቁርጥ የሰጣቸው? ማን ነው? እግዚአብሔር ነብይ እንደዚህ ያጎፍር ያለ አለ? ይሄ ራሱ አንዱ ከአንዱ አይቶ ኮፒ እያደረገው የመጣው እንደሆነ ያስታውቃል። የሆነ ነብይ የተሳካለን ነብይ ያበጠራትን አበጣጠር ሁሉም አንድ አይነት አበጣጠር ፀጉር style ይከተላሉ። የልብስ አለባበሳቸው፣ አነጋገራቸው፣ እርግማን አወጣለሁ የሚል ትልቅ ነቢይ ካለ ቀጥሎ እነሱ እርግማን ያወጣሉ። በር ይከፈታል ሲል ከተሰማ በር ይከፈታል ይላሉ። እያንዳንዱን ነገር ኮፒ በማድረግ ነው የሚሄዱት ማለት ነው። ስለዚህ እያልኩ ያለሁት ነገሩ ሁሉ በጸሎት ሳይሆን አንዳንዴ በቴክኒክም የተደረገበት ምልክቶች አሉ እያልኩ ነው። እርግጠኛ ነኝ ይህን ስናገር አንዳንዶች ምቀኛ ትላላችሁ፣ ከዚህ የዘለለ ሀሳብ አይኖራችሁ፣ ግን ብትሉም ችግር የለውም። ወላይታ ሶዶ ላይ የቆመውን የእዩ ጩፋ five star ሆቴል ያየ እዛ አካባቢ ላይ ያለ ልጅ፣ ምስኪን ልጅ፣ እንደዚህ አይነት ሆቴል ስለመገንባት ሲያስብ ነብይ በመሆኑ ውስጥ ሆቴል መገንባትን ማሳካት ይችላል የሚል ሀሳብ ጭንቅላት ውስጥ ቢፈጠርበት ልጁ ተሳስቷል ብዬ አላስብም። ምክንያቱም ያልሰራ mic እንደዚህ በቄንጥ የያዘ ፎጣ ይዞ ህዝቡን እንደፈለገ ተንበርከክ ተነሳ እያለ በ mic ጉልበት ብቻ ሰዎች እያጀቡት እንደ የፌዴራል መንግስት እንኳን በማይታጀብበት አጀብ። ወይ አስቆመኝ። ማንክ ማን ነው ላስቆም ነው ያለኝ?
ነገር
እሺ፣ እና እንደዚህ አይነት በአካባቢ የመሳሳብ ጉዳይ ሊኖር ይችላል። አሁን እኔ ሰፈር ሰፈር ልንገራችሁ፣ እዚህ መብራት ኃይል ጎፋ እስከ መብራት ኃይል ጎፋ ቄራ፣ እሺ፣ መብራት ኃይል ጎፋ ቄራ አካባቢ ላይ ያሉ ልጆች አብዛኛውን ወጣት የሆነ ገራጅ ቤት የመስራት ምናምን ልማድ መኪና የመፍታት፣ የሆነ ቶርኖ ቤት የመስራት ልማድ አለ፣ ገራጆች ስለሚበዙ። እንደዚህ አይነት እዛ አካባቢ ላይ ያሉ ህፃናት፣ እዛ አካባቢ ላይ ያሉ ወጣቶች የገራጅ ሙያ ያዳበሩ ተጸልዮላቸው ነው ማለት አንችልም። ምክንያቱም አካባቢያቸው ላይ ያለ ገራጅ ቤት ነው። አካባቢያቸው ላይ ያለው ቴክኒክ መካኒክ ነው። መካኒክ ለመሆን እድሉ ይኖራቸዋል። ለጓደኛቸው፣ ለታላቅ ወንድማቸው መፍቻ ምንም እያቀበሉ ሙያውን የመቅሰም እድል አላቸው። የትኛውም አካባቢ ለምሳሌ እዚህ እንትን ብትሄዱ፣ ሽሮ ሜዳ አካባቢ ላይ ብትሄዱ ታዳጊዎቹ በእንትን ላይ እንትን ላይ ሽሮ እንትን ሲሰሩ ታያላችሁ። ልብስ ስፌትን ሲማሩ ታያላችሁ። የባህል ጥበብን እውቀት ሲቀስሙ ታያላችሁ። ምክንያቱም አካባቢ ላይ ልብስ ቤቶች ናቸው ያሉት። ቢዝነስ ራሱ እዛ አካባቢ ላይ ያለ ሰው business create አድርግ ቢባል የሴቶችና የወንዶች የጥበብ ልብስ መሸጥን ነው የሚያስበው። ምክንያቱም አካባቢ ላይ ያለው ነገር ስለሚገዛ ማለት ነው። ስለዚህ አሁን የተጠቀሱት አካባቢዎች ላይ የሚበዛው የተሳካው የሙያ ዘርፍ ነብይነት ነው።
ስለዚህ አቤላ አቤላ ስለዚህ
ይህ መጽሐፍ ቅዱሳዊ ነብይነት ስራ።
ቆይ አቤላ ጥያቄን ጠይቅ እስቲ።
አቤላ አንድ ጥያቄ ልጠይቅ። ስለዚህ ከደቡብ የወጡ አገልጋዮች ሁሉም ውሸታሞች ናቸው ልትል ነው ወይስ ለይተህ ለምን አትመታም? አሁን ያንተ አካሄድ ከሆነ
አላልኩም። አየህ፣ ለይቼ እኮ አወራሁ። አንተ ነህ ለይተህ ያልሰማከው መስፍን።
ሶፊ ሶፊ ሰዓት አጠር አጠር አድርገህ ሶፊ
ለይቼ አወራሁ። በአባቶችና በእናቶች ጸሎት የመጣ ሊኖር ይችላል።
እንደዚህ እናርግ ሶፊዬ፣ አቤል ይቅርታ፣ እንደዚህ እናርግ፣ እንደዚህ እናርግ።
አጠር አጠር አድርገህ ሁለት ሁለት ደቂቃ።
አይ እኔም ጥያቄ አለኝ።
ጥያቄ ያለን ሰዎች
አቤላ እኔም ጥያቄ አለኝ። ቆይ
እሺ፣ አንድ ጊዜ
ያለን ሰዎች በተወሰኑ ሰዎች ብቻ እንትን ይሆናል ንግግር።
እኔም ልጨርስ። ቆይ ተሙ አንተ ዝም በል በእናትህ። አንተ የማትቀበል ከሆነ ተዋ። እኛ ጥያቄ አለን እዚህ ቤት ነው።
ኤይ ሶፊ ሶፊ
ወዳለሁ
እስቲ
ለምን አንተ
ሁለት ሁለት ደቂቃ
ኃይልዬ ቀጥል።
አንተ ምን አገባህ?
ለብርክቲ እስቲ አንዴ እድል ስጧት። እስካሁን ከገባች አላወራም።
እንዴ
አሁን እኮ የኦርቶዶክስ ውይይት አይደለም።
ሶፊ በእናትህ ሰዓት የለኝም ሶፊ።
አፈናችሁን እኮ አፈናችሁን።
የኦርቶዶክስ ውይይት አይደለም።
አቤላ ጥያቄ አለኝ። ቆይ አሁን አንተ በጣም እዚህ ካወራኸው ነገር ማለት ነው እንዳለ የሆነ የመንፈሳዊ ነገር እኮ አይደለም የነገርከን፣ የሰማነው ከዓለማዊ ነገር ጋር ከምታየው ምናምን ጋር ነው እንጂ ለምንድን ነው ይሄንን ነብይ ነን ብለው ሲመጡ ይሄንን የሚያመዛዝን ማህበረሰብ አንተ አሁን እንደገባህ ሌላው ሰው አያመዛዝንም ብለህ ነው የምታስበው?
እሺ ምንድን ነው መሰለሽ ነገርየው መንፈሳዊ አይደለም። ያው መንፈሳዊ ኃይል ይኖረዋል። ያው ሰይጣን ነገሮችን ሰዎች ከክርስቶስ ከእግዚአብሔር ቃል ፊታቸውን ሀሳባቸውን እንዲያዞሩ የሰይጣን ዋና ሀሳብም ከኢየሱስ ሰዎች ፊታቸውን፣ ጆሯቸውን፣ ልባቸውን እንዲያዞሩ ስለሆነ ምናልባት drive የሚያደርግ አጋንንታዊ መንፈስ ከኋላ ሊኖር ይችላል። በሐሰተኞቹ ላይ ነው ያልኩት እና ብዙውን ዓለማዊ ነው፣ ቴክኒኩም ዓለማዊ ነው፣ mood ኡም ዓለማዊ ነው። አሁን ዛሬ ያየሁት አንድ ቪዲዮ አለ። እንደዚህ እግር አሳጥረው ቁመት ጨምርላቸዋለሁ ብሎ እዩ ጩፋ አንድ እግር እንደዚህ እያደረገ ማለት ነው። እቺ ደግሞ የተበላባት mood ናት። ታውቃታለህ ሶፊ? ብዙ experiment የተሰራባት mood ናት። አንድ እግርህን እንደዚህ ያደርጋል።
እሷን part ሶፊ አያውቃትም። እኔ ነኝ የማውቃት አቤል፣ ሶፊ አያውቀውም።
አዎ፣ የተቀጠረ ሰው አንድ እግሩን ወደኋላ ይመልሳል። ከዛ ካሜራ በጎን
ሶፊ ቸኩያለሁ please።
ምን
ሶፊን ነው ቸኩያለሁና አንድ ደቂቃ ብቻ ከሰጣችሁኝ እኔ እወጣለሁ።
ተናገር ተናገር።
እሺ፣ በጣም አሪፍ።
ኃይልዬ ተናግረህ ብቻ ለመውጣት ነው ፓስተር?
ይቅርታ። Thank you so much። አይደለም ብዙ እንግዳ አለብኝ እዚህ ውጭ ነው ያለሁትና አንድ ደቂቃ ብቻ ከሰጣችሁኝ።
ቀጥል ቀጥል ፓስተር ቀጥል።
ያ እንትን አሁን ለሚናገረው ወንድማችን ነው ጥያቄ። ወንድማችን I know እኔም በጣም ነው የሚጠላኝ አውቃለሁ። ብቻ ቢሆንም ነቢይን ሁሉ እንደዚህ garbage የምናደርግ ከሆነ በአንዳንድ ሀሰተኞች ምክንያት ጸጋውን ራሱ ሰዎች እንዲጸየፉት office ኡ ራሱ እንደሌለ አይነት ነገር የሚያስመስል ወደዛ ደረጃ ከሄድን ሕፃን አጥበን ሕፃኑን እስከነ ማለቅለቂያው መድፋት አይሆንም ወይ? I know ሀሰተኞች እንዳሉ አውቃለሁ። I know ሁል ጊዜ አሁን ካለው ነገር ውስጥ ሁሉን ነገር garbage አላደረግም። እኔ ያለው ነገር እውነት ነው። ነገር ግን ጸጋውን ጭምር በቃ ሰዎች እንዲጸየፉትና እንዲጠሉት በቃ ከአሁን በኋላ በቃ እንደዚህ አይነት ነገር ነቢይ የሚባል ነገር እንደሌለ እንዲያስቡ የሚያደርግ ደረጃ ላይ ለምንድን ነው የምንሄደው? እና ሲጀመር እሱ ራሱ ወንድማችን ዮናታን አክሊሉ ይታየኛል ሲል አልነበረም ወይ? አለሚቱ ማነች ከሊት ማነች ሲል የነበረ ሰው ጋር እዛ አልነበረም ወይ ጌታን የተቀበለው? ሲጀመር እሱ ራሱ ከዛ ወጥቶ ከምን የሆነው ተቃዋሚ የሆነው ከምን የሆነው አገልጋይ የሆነው ጥያቄ አለኝ። ከምን የሆነው አቃቤ የሆነው አቤል እኛንም ጭምር እኔን፣ አዎ እኔን እንደ ስህተት ነው የሚቆጥረኝ። Okay አንድ ቀን እንዲያውም በቃ አላስወራ ነኝ አስወጣኝ፣ በሰው ቤት ገብቶ ማለት ነው። ይሄ ነገር ምንድን ነው? ይሄ ልጅ አዲስ ክርስቲያን ነው። ሁሉም ላይ እንዲህ ነው judgment ኡ ኬት የመጣ ነው? ለምን መጀመሪያ አንተ ማደግ አይጠበቅብህም ወይ? አንተ እኮ ሳትወለድ እኛ በጌታ ነበር። ምናልባት አንተ ልጅ ነህ ሳይ እኛ በጌታ 40 ምናምን ዓመት ሊሞላ ምን ቀረን እንግዲህ እኔ በደርግ ዘመን ነው ጌታ የተቀበልኩት። አንተ እኛን ጭምር እንደ garbage ነው የምታደርገው። እቺ ነገር ጥያቄ ስላለችብኝ እንደው ልጠይቅህ ነው የገባሁት። Thank you so much። አዳምጣችኋለሁ ከታች ሆኜ።
በዛው እስቲ
አቤላይ በዚሁ አንድ
እኔም አልጨረስኩም።
1374
እኔም አልጨረስኩም።
ከይቅርታ ጋር
በዛው
አቤል ወዲያው ለመመለስ ሞከረ እንጂ አቤላ
አንድ ጥያቄ ብቻ አቤላይ
ቆይ
ወዲያው ለመጨረስ ለመመለስ ሞከረ እንጂ እኔም አልጨረስኩም።
ብርክቲ አንድ ጊዜ ብቻ አንድ
እኔም አልጨረስኩም። ለአቤላ ነው። አቤላ መልስልን ጥያቄዎቻችንን።
አንድ ጥያቄ ብቻ።
ብዙን ጊዜ አንተ ያው complain ስለምታደርግ ለዛ ነው ጥያቄ የሚበዛብህ። ጥያቄ እንሰነዝራለን፣ ግድ ነው። ምን አለ መሰለህ፣ ሀሳብም መሞገት ከፈለግ ሀሳብን በሀሳብ መሞገት አይቻልም ወይ? ሰዎች ላይ blame ለምን ማድረግ አስፈለገ? ሀሳብ በቃ አሁን ስህተት እንዳለ ይታወቃል። የትኛውም የሃይማኖት በለው የእምነት ተቋም ስህተት ይኖራል። ምክንያቱም ሰዎች ፍጹም እንዳልሆኑ ራሱ ይሄ ትልቁ መጽሐፍ አስቀምጦታል። Perfection የለም በዚህ በሰው ላይ ማለት ነው። ሀሳብን በሀሳብ መሞገት ለምን አላስፈለገም? ለምን personal attack ለምን ይሆናል? በቃ የሆነ somebody አጥፍቷል፣ ትክክል አይደለም፣ ስህተት ያደርጋል፣ ከጥቅም ከገንዘብ በለው በፈለግከው አርጋ አርግ፣ ግን በሀሳብ መሞገት አይቻልም ወይ? እንደገና ደግሞ አንዳንድ ጊዜ የምታመጣቸው ምሳሌዎች
ጠፍተሻል እህት አለሜ።
እኔ ጋርም የለችም።
አዎ የለችም።
እህት አለም ጠፍተሻል። አቤል የፓስተር ኃይሉን ትመልስና የእሷን መልስላ።
ልመልስ ሰው ጣልቃ ባይገባብኝ ጥሩ ነው። ምክንያቱም እንደዚህ ተጠይቆ ዝም በል ከተባለ ክስ ነው የሚሆነው።
አትግቡ። ከዛ በኋላ ያ ይቀጥል።
ክስ ነው የሚሆነው። አሁን
የኃይሉ መልስ።
አዎ፣ የኃይሉን ሀሳብ ለመመለስ አንደኛ ኢየሱስን
አቤል አንድ ላይ አትመልስልኝ? አንድ ላይ።
ኧረ አንድ ላይ ይበዛል ይበዛል፣ brother፣ ቀስ ቀስ ብዬ ይመልሳል። ይበዛል እና እረሳዋለሁ።
እኔ ትጠፋብኛለህ። አንድ ሀሳብ ብቻ፣ አንድ ጥያቄ።
ይኸውልህ እረሳዋለሁ። እየጻፍኩ አይደለም ጥያቄዎቻችሁ እንዲህ ጠየቃለሁም ብዬ አይደለም የገባሁት፣ ግን ያው መጠየቅም መጠያየቅም normal ስለሆነ ብትጠይቁኝ ችግር የለውም። ስለዚህ ልመልስ፣ የኃይሉን ልመልስ ሳይጠፋብኝ ሳይጠፋብኝ ልመልስ የኃይሉ።
ካወራው አንጻር ነው የምንጠይቀው። እሺ መልስ።
ስለዚህ ኃይሉ የጠየቀኝ ጥያቄ አለ። ኃይሉ የጠየቀኝ ጥያቄ ውስጥ አንደኛ የጊዜ ጉዳይ ጠይቋል። እንዴት ነው ይሄ ልጅ በዚህ ፍጥነት እንደዚህ እንደዚህ ሆነው እንደዚህ እንደዚህ መቼ ነው ቅበት ምናምን ውስጥ የገባው ምናምን የሚል ጥያቄ ጠይቋል። ሌላው የሁሉንም መደፍጠጥና ማጥፋት አይሆንም ወይ፣ ሰዎች office ኡን ወይም የነቢያት ስጦታ ክፍሉን እንዳይቀበሉ ማድረግ አይሆንም ወይ የሚልም ጥያቄ ጠይቋል። የመጀመሪያ እኔ ዮናታን አክሊሉ ጋር መታደስ ጊዜን ያሳለፍኩት እሱንም ደግሞ ወንጌል ነግሮኝ ሳይሆን ወንጌል ነግሮኝ አይደለም። ወንጌል እኔ ውስጥ ነበር ማለት የምስራቹ ቃል ነበር። የሉቃስ ወንጌል ምዕራፍ 15 ላይ የነበረው የጠፋው ልጅ እንደ አዲስ ከአባቱ ጋር ታረቀ እንጂ አዲስ አባት አይደለም ያገኘው። የነበረ አባቱ አካፍሌም ብሎ ጥሎት የወጣውን አባቱን ነው መልሶ ያገኘው። አዲስ ያገኘሁት ጌታ የለም። አዲስ የተዋወቅኩት ኢየሱስ የለም። እኔ መልካም ወጣት ሄጄ አዲስ እንዴ ይሄ አምላክ ብሎ introduce ያደረጉኝ የነገሩኝ ያስተዋወቁኝ አምላክ የለም። ምክንያቱም እኔ በ12 ዓመቴ ነው የፕሮቴስታንት እምነት ተከታይ የሆንኩትኝ። ስለዚህ እዛ ሲሄድ 6 ዓመት ሆኖኛል። አሁን almost 6 ዓመት ሆኖኛል። ብዙ ሰዎች እዛ ጌታን ያገኘው ነው የሚመስላቸው፣ አይደለም። እኔ በጣም በህይወት ተስፋ መቁረጥ ውስጥ ለአንድ የህይወት ጥያቄ ነበረብኝ መመለስ ያለበት። እሱን በጥቅስ አይደለም በወንጌል አይደለም የመለሰልኝ ለእያንዳንዱ ጥፋት ተጠያቂ አንተ ነህ የሚል ትምህርት ሲያስተምር ነበር። ትዝ ይላችኋል። እንደዚህ አይነት በዚህ በኩል የሆነ የተቀደደ ልብስ በዚህ በኩል ያስተማረ እሱን ያስተማረ ጊዜ የሆነ ፓስተር ላይ ነበር የለጠፍኩት እኔ ጥፋቴን። እኔ ከ church ስወጣ ከመድረክ ላይ ነው የተባረርኩት። Church እየጸለይኩ እየተናገርኩ አንድ ፓስተር መጥቶ አሁን የሙሉ ወንጌል ዋና ጽሕፈት ቤት ኃላፊ ሆኗል።
ፓስተር ብርሃኑ ሞቱማ ይባላል። ምናልባት ከሰማ ሰማ ነው፣ አይመለከተኝም። እሱ ነው የማንም ወንበዴ መሰብሰብ ያደረጋችሁት አለ። የሆነ ንግግር ስናገር ሰምቶ በጊዜው የነበረ የስህተት ትምህርትን እያወራው ስለመሰለው ማለት ነው። Misunderstand አረገኝ። Mic ኡን አስቀመጥኩለት፣ ወጣው ከ church፣ በቃ ጠፋው ከ church። ምክንያቱም አሁን ባለኝ understanding አልነበርኩም የነበርኩት፣ mature አልነበርኩም፣ ልጅ ነበርኩ፣ ታዳጊ ነበርኩ። አንድ ፓስተር፣ church የሚመራ ፓስተር አፉን ሲከፍትብኝ፣ ሲናገረኝ፣ በህዝብ ፊት ሲያሳጣኝ መቋቋም አልቻልኩም ነበር። አሁን እንደምታዩት ነው። ህዝቡ ይወርድብኛል። ሀሳቤ ያልገባው ሰው ሊያዋርደኝ ይሞክራል። ገብቶ የሚሰድበኝ ሰው አለ። Comment ኤ ላይ ይሰድቡኛል። ፎቶ ባጋራ social media ላይ ከምስጋናውና ከ thank you ወይም ቆንጆ ነው ብለው ከጻፍኩት ሀሳብ ጋር ማይገናኝ ስድቦች ነው ማስተናግደው። ምንም ብዘምር እሰደባለሁ፣ በወንጌል ባገለግል እሰደባለሁ። ምክንያቱም ብዙ ሰው ለእግዚአብሔር ሳይሆን ለሆኑ ጣዖት ላደረጋቸው ሰው ብሎ ነው እኔን የጠመደኝ። ኢየሱስን አሰድቤው አይደለም፣ ትምህርት አጣምሜ አይደለም፣ ወንጌል ላይ ቀልጄ አይደለም። ነገር ግን የሆኑ ጠንቋዮቻቸውን ነክቻለሁ የሆኑ ግለሰቦች በዛ ምክንያት ይጠምዱኛል። አንዳንዱ ስለ ዮናታን ይጠምደኛል፣ አንዳንዱ ስለ ሰሞኑ ስለ ትዝታው ይጠምደኛል፣ አንዳንድ ሰው ስለ ጃፒ ይጠምደኛል፣ አንዳንድ ሰው ስለ እዩ ጩፋ ይጠምደኛል። የጠመዱኝ ለእግዚአብሔር ብለው አይደለም፣ ለእግዚአብሔር ቃል ብለውም አይደለም። በነገራችን ላይ እግዚአብሔር ለእኔ ብለህ ጥመድም አይልም። ጠላቶቻችሁን ውደዱ የሚል የእግዚአብሔር ቃል ነው ያለው። ቀንም ሌሊት የሚያሳድዱኝ የግለሰብ ተከታዮች ናቸው። አለቀ እንጂ እግዜሬ ነካብኝ የሚል ሰው የለም። ምናልባት እግዚአብሔራችሁ እዩ ጩፋና ዮናታን አክሊሉ ከሆኑ ልክ ነው፣ እግዚአብሔራችሁን ነክቻለሁ። እግዚአብሔራችሁ ግን የአብርሃም የይስሐቅ የያዕቆብ አምላክ፣ በሰማይ የሚኖረው፣ ለመኖሩ ጅማሬ ፍጻሜ የሌለው አልፋ ኦሜጋ የሆነ ጌታ መድኃኔዓለም ክርስቶስ ኢየሱስ ከሆነ እሱን ነክቼው አላቅም። ተደራድሬበት አላቅም። ኢየሱስን ተሞዳሙጄበት አላቅም። ስለዚህ እኔ ጌታን ያገኘሁት መልካም ወጣት አይደለም። በአጭሩ የሆነ የ psychology trick ነገረኝ። እግዚአብሔር ይስጠው ያንን ስለነገረኝ። ዮናታን አክሊሉ የ psychology trick ነገረኝ። ወንጌል አይደለም የነገረኝ። የ psychology trick ሲነግረኝ አሃ ያን ሰውዬ ከ church አባሮኛል ብዬ church መመለስ አልፈልግም ነበር። ይደብረኝ ነበር ስለ church ሳስብ። አሃ የአባቴ ቤት ነው የሚል understanding እግዚአብሔር ሰጠኝ። በምን? ወንጌል ነግሮኝ ሳይሆን ሳይኮሎጂ ነግሮኝ። ስለዚህ አሁን እቃወማለሁ። ቤተ ክርስቲያን ውስጥ የኢየሱስ ክርስቶስ ጥሬ ቃል ነው እንጂ ወንጌል ነው እንጂ መሰበክ ያለበት የዳዊት ድሪምስ ሀሳብ ቤተ ክርስቲያን መድረክ ላይ መሰበክ የለበትም ብዬ አስባለሁ። ዳዊት ድሪምስ አዳራሽ ተከራይቶ የራሱን ሕዝብ አስከፍሎ እንደሚሸቅል፣ እንደሚሰራ፣ የራሱን ቢዝነስ እንደሚያካሄድ፣ ሰዎችን ሞራላቸውን እንደሚያነቃቃ ዮናታንም ከቤተ ክርስቲያን ወጥቶ mic ይዞ ሕዝቡን ማነቃቃት መብቱ ነው። ኢየሱስን ደርቦ አይችልም ነው እያልኩ ያለሁት። ወንጌልን ይዞ ወንጌልን ሳይሆን ሌላ እየሰበከ አይቻልም ነው ያልኩት። አዎ ሰዎች ከሱስ ሊወጡ ይችላሉ። አዎ ሰዎች ፓስተር
አሁን እዚሁ የምትመልሰው ማለት ነው። ሩቅ ሳልል ከዚህ ርዕስ ሳትወጣ መልስልኝ። ይኸውልህ አሁን ወደ ግለሰብ አይደለም።
ስጨርስ መልሳለሁ። የእንትናን መቼ መለስኩ? የእንትናን መቼ እኔ መመለስ ችግር የለብኝም።
መለስኩ እኮ። መልሰሃል፣ እውነት መልሰሃል።
አልመለስኩም።
አሁን ያው ብዙ
ትጠላኛለህ አለ። ለምሳሌ እኔ ኃይሉን አልጠለውም። ለምን እጠለዋለሁ? ኃይሉን አልጠለውም። እጠለው ይመስለዋል ኃይሉ፣ አልጠለውም። እንደውም love ላሳይ ይፈልጋል። እኔ ከአንተ ጋር ችግር የለብኝም። በትምህርቶች ግን አላምንም። እኛ እግዚአብሔር ነን ብለህ ነው የምታስተምረው። እኔ እግዚአብሔር አይደለሁም። በጉንፋን የምሞት ምስኪን ሰው ነኝ። መጽሐፍ ቅዱስ ልኬን ነግሮኛል። እግዚአብሔር እንደ ሰው አይደለም ብሎኛል። እንደኔ አይደለም እግዚአብሔር ብዬ ነው ማምነው። እኔ አምላክ አይደለሁም። እኔ በአምላክ እጅ የተሰራው፣ በአምላክ እጅ የተፈጠርኩ ፍጡር ነኝ። በቃ አሁን የኔና የኃይሉ ልዩነት ትምህርት ነው እንጂ ኃይሉን በግል አልጠላውም። በእርግጥ ከኃይሉ ጋር ምሳ አብረህ ትበላለህ ብትለኝ አልበላውም፣ አልበላም። ስለምጠላው አይደለም፣ መጽሐፍ ቅዱስ ከእንደዚህ አይነት ህብረት ጋር እንዳላደርግ ስለሚያዘኝ፣ ምግብም አብራችኋቸው አትብሉ ስለሚል፣ ምክንያቱም እኔን ወስዶ ወስዶ አማልክት ካደረገኝ ሰው ጋር አብሬ መሆኔ ሌሎችን ያስታል ብዬ ስለማስብ፣ ስለዚህ
ልክ ነህ። እኔ አሁን የኃይሉን ትምህርት እኔም ይቃወማለሁ። ለምሳሌ ሰው መንፈስ ነው አልቀበለውም። ሲጀመር በጭራሽ የማልቀበለው ትምህርት ነው።
እግዚአብሔርን መሆን ትፈልጋለህ ማለት ነው።
ነገር ግን ይኸውልህ አቤላ፣ አንድ እኔ ጥያቄ የሆነ ምን እንደሆነ ታውቃለህ? እዚህ ስትመልስ ስለ ዮናታን ጋር በሄድከው ነው። ዛሬ አንድ ቪዲዮ እያየሁ ነበር፣ 1374 የሚል። ቆይ ቆይ ተምዬ በይቅርታ አንዴ ብቻ ቆይ ቆይ
ኃይሉ ስለሌለ ነው። አይ ኃይሉም ልክ እንዳንተው ከመሰረተ ክርስቶስ ነው የወጣውና
ቆይ ቆይ ተምዬ አንዴ፣ እኔ ኃይሉን ለመሰለ ለምንድን ነው ሲባል ከየትም ይውጣ ከየትም ከየትም ይውጣ ከየትም እኛ ወንጌል አማኞች ጥሩነቱ አሁን አቤል አቡና የሚያደንቀው ምንድን ነው? በመጽሐፍ ቅዱስ ላይ የትኛውም ሰው እንትን ከመጣ ይህ መጽሐፍ ቅዱሳዊ የሆነ ነገር መቃወም እንችላለን። ለምን መጽሐፍ ቅዱስ አይልም ብለን ነው። አሁን እኔ አቤል አቡና ማለት ጥያቄ ያለኝ ምንድን ነው? ቅድም ያለው ትምህርት ብሏል። ትምህርቱን እኔ የሚቃወማለሁ፣ የኔንም ቢሆን ሌሎች ሊተቹ ይችላሉ። ለምን ከወንጌል ውጪ ከሆነ። ነገር ግን በቀደም አንድ ቪዲዮ የሰራው ከዛ በኋላ አንድ ቪዲዮ ወጥተዋል። እሱ ምን የሚል 1374 እንትን ጌታን የተቀበሉ ምዕመናን ደስ ይበላችሁ የሚል እንትን በዚህ በማህበራዊ ሚዲያ አይቼ ነበር። ከሱ በፊት ግን ስለ ዮናታን የሆነ ሰዎች ፎቶ አንስቶ የሆነ ጌታን የተቀበሉ የሚሉ ቪዲዮ ሲያነሳ ሁለት 50 50% የሆነ ነገሮችን አይቻለሁ። የመጀመሪያ part ላይ የተናገረውና ቀጥሎ የተናገራቸው ሁለቱ ተቃራኒ ናቸው። የመጀመሪያ part ላይ ስለ እሱ ሀሳብ ተናገረና ቀጥሎ ግን እነዚህ ከሄዱ በኋላ የሚይዛቸው የለም የሚል ሀሳብ አንስተዋል።
ማንሳት አይቻልም አልተባለም እንዴ? ፓፓ ቆይ ዝም አልክ የሰው ስም ማንሳት አይቻልም አልተባለም?
ስለዚህ አሁን personally ከዮናታን አክሊሉ ጋር ባላውቅም
እዚህ ቤት
ውይ ሶፊ ግን ከየት ነው ያመጣው ድነት የሚባለው
ምንድን ነው አሁን ያለው ችግር?
ዮናታን እና እዩ አለ እንደዚህ እዚህ የሌሉ ሰዎችን ለምን እናነሳለን?
ሰውዬ? ከየት ነው የመጣው?
ቆይ ዝም በል አንተ አንተ ቃጂ
በመድኃኒዓለም እንዴ! ቆይ አንድ ጊዜ ዮናታን አክሊሉ ጋር ስናወራ ሀሳቡ ላይ ነው ያለ። እኛ ዮናታን አንተ ነው
ቃጂ ነገር ነህ አንተ። ሂድ አንተ ኦርቶዶክስ ነህ፣ አንተ አይመለከትም። አንተ ይሄ ነገር አንተ ውጣ፣ ሂድ ሂድና ተኛ።
በል እባክህ አንተ አልዳንክም ገና።
አንተ ዝም ብለህ መተታ ሂድ አንተ ቤት ተኛ አልኩህ እኮ።
አዳምጥ ቆይ አንድ ይኸውልህ ዮናታን አክሊሉ የዋሸበትን አቤል አቡን አጋልጧል።
አንተ በቀን ላይ ጠላ ጠላ ጠጥተህ መጥተህ ታወራለህ።
እኔ ራሷ ሐዋሳ የምትኖር ልጅ ተናግራለች።
እዚህ እንዴ ምን ሆነሃል አንተ?
ሐዋሳ የምትኖር ልጅ ተናግራለች። ምን ብላለች?
ሂድ አንተ ጠላይን ጠጣ፣ በቃ ዝም ብለህ አሁንም ጠጣ ከፈለክ ተኝተህ ማለት ነው።
ማህተብ አሳስሮ ዋሽቷል።
ስለዚህ አይቻልም።
የዮናታን አክሊሉ ሌብነትን ልደግፍለት ነው።
እዚህ ቤት ዮናታን አይወራም። እዚህ ቤት የሰው ስም ማንሳት አይቻልም ተብለናል።
ለምን አምላክ ነው እሱ ማይወራለት?
ጳጳስ ትላንት ሳወራ እኔ አልከለከልክም? ፓፓ ትላንት ጳጳሱን አታንሳ አልከኝም?
ምን አወራ?
ታዲያ ዮናታንን ለምን ታነሳለህ? ለምን እዩን ታነሳለህ?
ዮናታን ምንድን ነው? ቆይ ለአንተ ማን ነው ዮናታን?
እኔ ባለፈው ጳጳሱን ሳወራ ለምንድን ነው ታዲያ የከለከላችሁ?
ዮናታን ለአንተ ምንድን ነው ንገረኝ።
ስለዚህ አይቻልም፣ አይቻልም።
ለአንተ ምንድን ነው?
ለእኔ አባቴ ነው፣ መንፈሳዊ አባቴ ነው።
በጣም ጥሩ። ከመጽሐፍ ቅዱስ መንፈሳዊ አባት የሚል አሳየኝ።
እናንተን እኔ ከነካው
ዮናታን አክሊሉ ከመጽሐፍ ቅዱስ መንፈሳዊ አባት ነው የሚል
ወይ አንተ ውጣ አልኩ እኮ። አንተ ጠላ ጠጥተህ ነው የመጣው። አንተ ሂድ በቃ ተኛ።
ጥቅስ ስጠኝ።
ሶፊ Personal አደረግ ድህነት በክርስቶስ ትንሽ እንትን ትንሽ ድህነት በክርስቶስ ወዳጄ Brother Brother
አንተ ተኛ ዝም ብለህ አንተ አይመለከትም። የሰው ስም ግን እዚህ ቤት አይነሳ ተብለናል። ዮናታንንም አናነሳም ተብለናል። እዩንም አናነሳም ተብለናል። ማናችንም ቄሱም ማንም ጳጳሱም መሪጌቱም አይነሳም ተብለናል።
አባት አለ አንተ? የንስሐ አባት አለ ወይም የነፍስ አባት አለ?
ስለዚህ እንዴት አድርገን ነው ሰው በሌለበት የምናወራው?
Brother ታሚ አንዴ mic ኡን ዝጋው። ቆይ እኔ ላዋራው እኔ ላዋራው።
እንዴ የነፍስ አባትንም አናነሳም።
ድህነት በክርስቶስ
እሺ።
አቤት በላ መጀመሪያ ይኸውልህ፣ መጀመሪያ እድል ስጠኝ በልና ይኸውልህ፣ ቆይ እሱ መቼ ጨረሰ ጥያቄውን?
አይ ይኸውልህ እኔ መጀመሪያ ልጠይቅና ከዛ በኋላ ትመልስልኛለህ። እኔ ጀነራል ነው የምጠይቀው።
እየጠየቀኝ እኮ ነው።
እዩ ጩፋንና ይኸውልህ እዩ ጩፋንና ዮናታንን ሳላነሳ እኔ አንተን ጠይቃለሁ ቀጥታ።
ይኸውልህ እሱ እየጠየቀ ቆይ
ስለዚህ ይሄን ትመልስልኛለህ።
ቆይ እሱ እየጠየቀኝ እኮ ነው። ይጨርሳ። ይኸውልህ አሁን አንተ ችግሩ ምን መሰለህ?
ማን ነው የሚጠይቀው?
እድል እሱ እየጠየቀኝ ነው።
ማን?
ፓስተር ጸጋዬ ነው ጸጋ ተገኝ ነው መሰለኝ። አይታይም
አይ የሰው ስም ሳታነሱ ነው ፓስተር። አንተም የሰው ስም ሳታነሳ አውራ። በቃ እዚህ ቤት አይነሳም ተብሏል።
ሲጀመር እነሱ ይኸውልህ፣ ሲጀመር እነሱ public figure
ድነት ይኸውልህ
እዩ ጩፋንም ዮናታንንም አነካም፣ ሌሎችንም አነካም።
Public figure ኦች ናቸው።
እኛ
ስማኝ
ይነካሉ፣
ሳይነካ ነው የምናወራው።
ይኸውልህ
ይነካሉ፣ ይነካሉ፣
ለምንድን ነው የምነኩት?
እኔ እናንተ
ይነካሉ።
እንደዛ ከሆነ ሌሎችንም እኛም እነካለን።
ይኸውልህ
እኛም ያንተን መንፈሳዊ
ድነት በክርስቶስ
ይኸውልህ አንድ ጊዜ አንድ ጊዜ ለድነትም ለአቤላም ቆይ አንዴ፣ ለድነትም ለአቤላም ለፓስተር ተገኝ የማነሳው ለምሳሌ እኔን ባስተማርኩት ትምህርት በተለይ social media ላይ ከለቀኩት ባስተማርኩት ትምህርት ስሜን እያነሳ መተቸት ትችላል።
አባቶችም እነካለን። ሙሉ ወንጌልን እነካለን። ስለዚህ ቅር አይልህም ማለት ነው።
ትምህርቱ ልክ አይደለም ብለህ ግን በግል ህይወቴ እንዲደክመዋል፣ እንዲህ ነው የሚወጣው፣ ጥቁር ጤፍ ነው የሚበላው፣ ቀይ ጤፍ ደግሞ ወደዛ ያደርጋል ምናምን ማለት አይቻልም። Personal ነገር። ትምህርትን ግን የማንም social media ላይ ሰው ከመጣ ትምህርትን በተመለከተ አንተም እከሌ የሚባል እንደዚህ እንዲህ አይነት ትምህርት አስተምሮ ትክክል አይደለም ብለህ መተህ መናገር መብት አለ። ትምህርትን በተመለከተ የሀሳብ ስለሆነ ገበያ ላይ እኮ የሚሸጠው ሀሳብ ስጡበት፣ ተቀበሉት ወይ ደግሞ አትቀበሉት ተብሎ እንድናወራበት እኮ ነው። ለመማር ነው እንጂ ሀሜት አይደለም። ምክንያቱም social media ላይ የተለቀቀ ስለሆነ። Personal የሰው ነገር ግን even ትምህርቱንም ራሱ ሰውየውን personally በ attack በሚያደርግ በኩል አልፈቅድም በፍጹም። ነገር ግን አስተምሬ በትምህርቴ ስለተቸኝ የምጠላኝ ከሆነ ያንተ ችግር ነው። እኔ ምን ላድርግ? ያስተማርኩትን ነው ያወራሁትን ነው። ለምሳሌ ኃይሉ ዮሐንስ ሰው መንፈስ ነው ብሎ ያምናል። ኃይሉ ዮሐንስ ሰው መንፈስ ነው ብሎ ያምናልና ልክ አይደለም ብለህ ብተቸው ኃይሉ ዮሐንስ ቅር አይሰኝም በዚህ። ይኸው በድፍረት የምነግርህ ሰው መንፈስ ነው ብሎ እሱ የራሱን አስተምህሮ ይዞልህ ይመጣል እንጂ እንዴት ሰው መንፈስ አይደለም ብሎ ኃይሉ ዮሐንስ አይቀየምም፣ ቅያሜም የለውም።
Character ኡም አይደለም። በቃ ይሄ እውነት ስለሆነ ምክንያቱም በ social media ነው ወጥተህ የተናገርከው፣ ገባ። ስለዚህ አሁንም ቢሆን የምፈቅደውና የምናገረው ሰውን በትምህርቱ መተቸት ይቻላል። ከዛ በተረፈ ግን personal attack አይፈቀድም ነው።
በጣም ጥሩ፣ ሀሳቤን ልጨርስ እና እኔም እንደዛው ነው አሁን ያልኩት ያለው ከኃይሉ ትምህርትም ሆነ ሌሎችም አሁን ፓስተር እንደ ሶፊ እንደተናገረው ነው። እሱ በቃ ሰው መንፈስ ነው ብሎ እንትን እኛ አሁን ምንም ትምህርቱን ስለማልቀበለው ትምህርቱን እንጂ ከእሱ ጋር ጉዳይ የለኝም። ለምን ወንድምን መጥላት እንደውም ነፍሰ ገዳይነት ነው። እኔ ወንድምን ጥላቻ ውስጥ የለኝም። ነገር ግን እኔ አሁን በጣም እንትን ምንድን ነው ዮናታን አክሊሉ አላውቀውም። ከኔ ይልቅ አቤል አቡና ያውቃል። አብሮም ሂዶ ተምሯል። እኔ ሂጄም ስለማላውቅ አንድ ጥያቄ የሆነብኝ ነው አሁን እዚህ ጋር እንትን እንዲመልስ የምፈልገው። ጥያቄው ምንድን ነው? ዛሬ እንደውም ቪዲዮውን እንትን ምንድን ነው save አድርጌ ያለው እና 1374 ነፍሳት ድነዋሉ ብሎ ምን ይላል መሰለህ? በዛው በሱ ንግግር ላይ ምዕመናን ደስ ይበላችሁ የሚል ከራሱ የራሱ የሆነ ድምፅ ነው እዛ ውስጥ ያለው። በቀደም ደግሞ ከወጣ በኋላ የበቀደሙ ጌታን የተቀበሉትና የሆነ እንትን ላይ ደግሞ ፎቶ ያነሳቸው የሆነ ሙስሊሞችም አሉ፣ ብቻ ኦርቶዶክሶችም አሉ። ያንን ፎቶውን እንትን አድርጎ የሆነ ሀሳብ ይሰጣል። ሀሳቡ ላይ መጀመሪያ ላይ የሚሰጠው ምንድነው? ከእምነት ጋር ነው ወይም ደግሞ ከኦርቶዶክስ እምነት ጋር ከሙስሊም እምነት ጋር ነው ያያያዘው። ቀጥሎ ደግሞ የተናገራቸው ንግግሮች ጥሩ ናቸው። ለምን ማን ነው የሚይዛቸው እንዴት ነው የሚለው ሀሳብ ደግሞ ትክክለኛው ሀሳብ ነው። ያንን part እኔ አልቃወመውም። እንዴት ነው ያኔ እንዲህ ምዕመናኑ እንትን የተቀበሉትን በጣም እዛ ሁነ እያከበርክ እዚህ ጋር ደግሞ ይሄንን ሀሳብ ለመተቸት ብቁ የሆንከው? አንድ። ሁለተኛው ደግሞ በዚህ ላይ አሁን ከአንተ ጋር የተያዘው ነው እና ብዙ ጊዜ ቅድም የኃይሉ ያነሳውን ሀሳብ በጣም እኔ የሚፈልገው ነው። ሁሉንም በሀሳብ እተቻለሁ፣ በትምህርት ሳይሆን በተለያየ ነገሮች ሲተች እናያለን። እነዚህ ትችቶች የሆነ መጽሐፍ ቅዱስ እንዲህ እንዲህ ይላል፣ በዚህ ቦታ እንዲህ እንዲህ ይላል፣ በዚህ ምክንያት ልክ አይደለም ብትል እኔ የሚቀበለዋለሁ። ለምን ይህ መጽሐፍ ቅዱሳዊ ነው። በዚህ ቅድም ሁለት ነገሮችን የሚጋጭ ነገር ተናገርክ። እኔ ከዛ ከሙሉ ወንጌል back ካረኩ በኋላ፣ በፓስተሩ ምክንያት back ካረኩ በኋላ ያስተማሪው psychological ነው። Psychological ም ቢሆንም አንተ ድነህ መጥተሃል። Already psychological ም ቢያወራ ነገር ግን ከዛ ቦታ ድነህ ነው የተመለስከው። Already የሆነ የፓስተሩ መጥፎ አመለካከት ነበረ። ለግለሰብ ብለህ ቤተክርስቲያን መሄድ እንደሌለብህ ያንን አመለካከት already ከአንተ አይምሮ ውስጥ ፍቋል እና ያ ታዲያ ምንድን ነው መጥፎ የሆነበት ምክንያት? እስቲ እነዚህን አብራራልኝ።
ጥያቄን point point joint joint ኡን አንስተህ ብትጠይቅ ጥሩ ነበረ። ጥያቄውም ትምህርት ሆነ፣ ለዛ ረዘም።
እሺ፣ ይቅርታ።
መጀመሪያ ነገር መጀመሪያ ነገር ቪዲዮዎቼን ሙሉ ለሙሉ አይታችሁ አታውቁም። ብዙዎቻችሁ ከጥላቻ ስለምትጀምሩ፣ ለምሳሌ ቪዲዮዬ 15 ሰከንድ አይቶ የሚሰድበኝ የፕሮቴስታንት እምነት ተከታይ የሆነ ወንድም አቤል ምን እንዳለ መስማት አይፈልግም። ሁለተኛ በጥላቻ የዛሬ ዓመት የሳኩበትን ፎቶ ፖስቼ ሳቅ ውሸት የውሸት ሳቅ ነው የምስቀው የሚል የሳቅ መገለጥ ያለው ማለት ለትምህርት አይደለም፣ ፎቶ ላይ ለሳከው ሳቅ ራሱ ማብራሪያ የሚሰጥ ከጥላቻ የሚያይክ። አሁን ትግሉ ከባድ ነው። ይሄ በቃ የፕሮቴስታንቱ በተለይ የጴንጤቆስታሉ እምነት የሚከተል ማህበረሰብ መንፈስ ቅዱስን ባልሆነ መንገድ ከመረዳት ጋር ተያይዞ የእግዚአብሔርን ነገር ምን እንደሆነ የማያውቅ ማህበረሰብ አፍርተናል። ሁሉንም ማለት አይደለም። በጣም የተማሩ እጅግ አዋቂዎች የሆኑ እግዚአብሔርን የሚፈሩ ደግሞ ታማኝ ሰዎች እንዳሉ ይሰመርበት። ግን አብዛኛውን ይሄ ጀሌ የሚባለው ማለት ተከታዩ ማለት ተከታይ የሚባለው ማህበረሰብ፣ እታች ያለው ተከታይ የሚባለው ማህበረሰብ በነዱበት የሚነዳ ነው። ለዚህ ምስክሩ እኮ እነ ሚራክል ተካ እንትን ይዛችሁ ኑ፣ miracle እናደርጋለን book ይዛችሁ ኑ፣ እነ ጆጭሮ ATM ይዛችሁ ኑ ሲሉ ሰዎች ይሄዳሉ። በብዙ ሺህ የሚቆጠሩ ሰዎች የማይመስል ነገር እሱን ተዉት። በጣም ብዙ ፕሮቴስታንት ኦርቶዶክሶች አልዳኑም ብሎ በደመደመበት ዓለም ላይ የኦርቶዶክስ እምነት ተከታዮች እንኳን ነገሩን ከውጭ ሆኖ አይተው ሽወዳ እንደሆነ ነቅተው እስከ መቼ እንደዚህ ትሆናላችሁ ብለው እስኪታዘቡን ድረስ በውስጥ ያሉ የፕሮቴስታንት እምነት ተከታዮች ግን አልነቁም። አብዛኛው ተኝቷል።
አብዛኛውን ተጋድሟል። ተመችቶታል፣ ተመችቶታል። ድሮ እዛ ሳር ቤት፣ ሳር ቤት ስላችሁ ደግሞ እዚህ ሳር ቤት እንትን አይደለም፣ ሰፈሩን አይደለም፣ የጎጆ ቤት ውስጥ የሆኑ ጠንቋዮች ጋር ሄዶ መርፌ ሰኩ ነበር። አሁን በቃ አድራሻን የቀየሩት አብዛኞቹን ሰዎች። አሁን መባ ውስጥ ነው መርፌያቸውን የሚሰኩት፣ የመባ ዕቃ ውስጥ ጥንቆላ ነው። በቃ ከጥንቆላ ቤት ወደ ጥንቆላ ቤት ነው የመጡት። በመሀል ላይ ያለውን የክርስቶስን ሕይወት gap ኡን እንኳን የሚያውቁት አልመሰለኝም። ከዚህ የተነሳ ስትወፍር ተዘፍዝፈ ቁጭ ብለህ ወፈርክ ይልሃል። ስፖርት ሰርተህ ሸንቀጥ ስትል ሞገስ ራቀ ይልሃል። በቃ ልክ ጠንቋይ ቤት ያሉ ሰዎች የሚያደርጉትን ተመሳሳይ ነገር ነው አብዛኛውን ማህበረሰብ የሚከተለው። በ logic አያምኑም። በመጽሐፍ ቅዱስ ጥቅስ አያምኑም። የፈለጉትን ትርጉም ነው የሚተረጉሙት። ጥቅስ ጠቅሰ ስትነግረው እንኳን ለእግዚአብሔር ቃል ለመገዛት የሚፈልግ የፕሮቴስታንት እምነት ተከታይ ጥቂት ነው። አብዛኛውን መነዳት፣ አብዛኛውን መደገፍ፣ አብዛኛውን የሆነ ባንዲራ ይዞ ማውለብለብ ላይ ነው ያለው። ሰከን ብሎ ዝግ ብሎ የራሱን ምልከታ መመልከት እንኳን የሚችልበት የመንፈሳዊ አቋም ላይ አይደለም አብዛኛውን ሕዝብ ያለው። ከዚህ የተነሳ በጥላቻ ታውረዋል። የኢየሱስን ወንጌል የያዘ እኮ still አቡና እንኳን እንደተሳሳተ ቢሰማቸው በዚህን ያክል ደረጃ አቡናን ማሳደድ ከዚህ በፊት ለዛ ነው እነተሙን አሳደዱ። እነተሙ የፈለጉትን እምነት መከተል ይችላሉ። እኔ እነተሙን አቀፍኳቸው። እነተሙን ህዝቡ ሲያሳድ ሂዱልን፣ ውጡልን ይላል። የእግዚአብሔር ቤት ነው ብለክ የሆነን ማህበር ሰብስበ ስታበቃ የሆነ ሰው ወደ ኦርቶዶክስ interest እንዳሳየ ስታስብ ሂድልን ተገላገልንክ ይላል። አንተ በአንተ ደም የዳነ ሰው ነው እንዲህ የሚሄደው ወደ ኦርቶዶክስ? አንተ የሞትክለት ሰው ነው እንዲህ ተገላገልን የምትለው? አንተ ዋጋ የከፈልክለት ሰው ነው። አሁን ጆሲን እያየው ነው። ሂድልን ተገላገልን ምናምን ይሉታል። በአንተ እንትን ነው፣ አንተ ነህ እንዴ መስቀል ላይ የሞትክለት? አንተ ነህ እንዴ ዋጋ የከፈልክለት? አንተ ነህ እንዴ ቤዛ የሆንክለት? አንተ ነህ እንዴ ጎንህ የተወጋለት? አንተ ነህ እንዴ መከራውን የወሰድክለት? አይደለህም እኮ። ግን ሂድልን የሚል ጴንጤ፣ ሂድልን የሚል፣ ውጣልን የሚል ጴንጤ፣ ገፍታሪ ጴንጤ። ይሄ መጽሐፍ ቅዱስን ካለመረዳት፣ የእግዚአብሔርን ቃል በትክክል ካለማወቅ፣ በእግዚአብሔር ፍቅር ውስጥ ካለመኖር የመጣ ጠባብነት ነው። አለቀ። ህዝቡ ምስኪን ምስኪን ሰዎች ይገፋል። የሳተ ሊሆን ይችላል። አሁን ጆሲ ተሳስቷል። እኔ ጆሲን ብዙ ነገር ተቃውሜዋለሁ። በጣም ብዙ ነገር ነው የተቃወምኩት፣ ፊት ለፊት ተቃውሜዋለሁ። እንደውም ነገሩ ሁሉ አሁን ያለው የሚሰራቸው የአገልግሎቱ እንደው ለመበላሸት እንኳን ምክንያት ጥቀስ ቢባል አቡና ብሎ እንደሚጠቅሰኝ እርግጠኛ ነኝ። ብዙ ነገር ገልጬበታለሁ። ለብዙ ሰው ይሄ ሰው ትክክል አይደለም ብዬ አሳይቻለሁ። አሁን ግን መጥረቢያ አላነሳበትም። ሲደክም እኔ ሰው ላይ እጄን አላነሳም። ሲደክም ሰው ተስፋ ሲቆርጥ ግራ ሲገባው አይዞ ማለት ባልችል እንኳን ምላሴን ሰብስቤ ቁጭ እላለሁ። በእሱ ጉዳይ ለሀሳብ አልሰጥም። ይሄ ግን ቋፍ ላይ የደረሰን ሰው እየገፈተራችሁ እያወጣችሁ ለእግዚአብሔር የተቆረቆራችሁ ይመስል ሰውን የምታሳድዱት እናንተ ናችሁ። ምስኪን ሰው፣ የወደቀ ሰው፣ እዚህ ሚዲያ ላይ ያሉ እንደነ ተሜ አይነት፣ እንደነ ደምረው አይነት፣ ከዚህ በፊት እነ ቀለመ ወርቅ አይተንፍሱ ሲጠቀሙባቸው የነበሩ እንዲናገሩላቸው ከውጭ እየደወሉ እየጀነጀኑ አቡናን ተናገሩልን፣ አማንን ተናገሩልን እየተባሉ የሚለመኑ የነበሩ ልጆች መጠቀሚያ ካደረጓቸው በኋላ ትምህርት የሚያስተምራቸው ሲያገኙ ልባቸው ወደ ኦርቶዶክስ ቤተክርስቲያን ዘንበል ሲል ሂዱልን፣ ውጡልን። ትናንትና እንደፈለጉ ተጠቅመውባቸው እንደፈለጉ ተናግረውባቸው ዛሬ ደግሞ ሂዱልን። የዛን ጊዜ እኔ የክርስቶስ ፍቅር ሲገባ ሰው ሰውን ያቅፋል፣ ሰውን ይታገሳል። ምን አይነት ሰው ነው የምንታገሰው? አሁን እኔን ሳወራ እዩ ጩፋ ለምን አንተ አትታገሰውም ይላል ጭንቅላታችሁ። እዩ ጩፋ ተራ ምዕመን አይደለም፣ ተኩላ ነው። የበግ ለምድ የለበሰ ተኩላ ነው። ትምህርቱ ልዩ ትምህርት ነው። ምድራዊ ነው ስብከቱ፣ አገልግሎቱ ከቁስ ጋር የተገናኘ ከሽያጭ ጋር የተገናኘ ነው።
እርግጠኛ ሆነ አታውራ። እርግጠኛ ሆነ አታውራ።
ይኸውልህ ከአዳሚ በቃ ከአዳሚ መሀል ላይ ይገባል።
አንተም ተኩላ ከሆነ እርግጠኛ ሆነ አታውራ።
ዛሩ ይነሳል።
በቃ ትበል ምን እዚህ አትንከው።
እርግጠኛ ነኝ።
በቃ አትንከው።
ይህ አንተ እንደዚህ ለእኔ ተቆጥቼ እኮ ማላወራው፣ እኔ ተቆጥቼ ማላወራው መቆጣት ስለማልችል እንዳይመስልህ።
እርግጠኛ ለምን ትሆናለህ? ማን ስለሆንክ ነው አንተ እርግጠኛ መሆን የምታወራው? እርግጠኛ ሆነ አታውራ።
እንዳይመስልህ።
ወደ ሌላ ሄድኩ።
አንተ እኮ እዩ ጩፋ ጋር ብትሄድ አጋንንት ዋ ብሎ ነው የሚወጣው። እርግጠኛ ሆኜ የምነግርህ አትሄድማ። እስቲ ወንድሜ ነው ብለህ ሂድ፣ ሂድ እስቲ ያን ልይ አንተን።
እዩ ጩፋ ጋር ብሄድ ይኸውልህ፣ እዩ ጩፋ ጋር ብሄድና ስጮህ ከሰማኝ ጋርዶቹ አንቀውኝ ጋርዶቹ አንቀውኝ ነው እንጂ እሱ ላይ የእግዚአብሔር መንፈስ የለም።
ሂድና እስቲ check ላድርግ። አጋንንት ዋ ብሎ ነው የሚወጣው። እርግጠኛ 100% እግዚአብሔር ምስክር ብሎ ነው የሚወጣው። አጋንንቱ ብሎ ነው የሚወጣው።
ኧረ አቤል አታድክመኝ። ቆይ እሺ፣
እርግጠኛ ሆኜ አትሄድም፣
ኧረ ሰው አንድ በሉ በእናትህ፣ የውይይት
ታድቄ ነዋ።
አትሄድም።
ባይኖርም እኮ ችግር የለውም።
ስለማትሄድ እኮ ነው።
አይ ቆይ
በእውነት ባይኖርም
ይሄ የኔ ጭንቅላት ነው በል። አንተ እኮ ሞያና ጸጋ የተምታታብህ ሰው ነህ።
ቆይ እሺ፣ አንድ ጊዜ ቆይ ድነት አንድ ጊዜ ድነት አንድ ጊዜ አንድ ጊዜ ነብይ ማነህ?
ሞያና ጸጋ ስጦታ የተምታታብህ ሰው ነህ። አንተ እኮ ሞያና አንተ እኮ ኦሮሚያ በአትሌቲክስ የኛ የደቡቦች ደግሞ በነቢያት እንደወጡ እንደ ሞያ የምትቆጥር ሰው እኮ ነህ።
አቤል አንድ ነገር ያለው አለ ስለሚያወራው ቆይ እድል ስጠኝ፣ እድል ስጠኝ ድነት ሶፊ አንድ ጊዜ ንገረውና አቤል ድንገት በሀሳብ የእኛንም ስም ስላነሳ ጠቅለል አድርጌ እኔ ደግሞ ልመልስለት።
እንደዚህ የዶለዶምክ ሰው ነህ። አየህ፣ ሞያና ጸጋ መጀመሪያ ለይልኝ። ከዛ በኋላ ለይተህ አውራ። ለምሳሌ ይኸውልህ፣ አሁን ይኸውልህ ተሜ፣ አንተም ቢሆን መመለስ ያለብህ ነገር ልንገርህ።
እባክህ አንተ በእናትህ ላታልመልስልህም፣ እድል ስጠኝ።
ሞያና ጸጋ ስጦታ ከተምታታባችሁ ለእኛ ንገሩ። ጸጋ ስጦታና ሞያ ለምሳሌ ኦሮሚያ በአትሌቲክስ በሞያው በጣም ዋጋ የከፈሉ እኛን ግን ደቡቦች በእንትን የመጣን አለ አይደለ?
እኔ አንድ ጊዜ እድል ስጠኝ ሶፊ፣ በመድኃኒዓለም ይሄ ልጅ የሚሆን ነገር
በሞያ እንደመጣን አታስመስሉ። መጀመሪያ የተምታታውን ነገር አስተካክሉ።
እኔ ደቡብ አላልኩም ወንድሜ፣ እኔ ኢትዮጵያዊ ነኝ።
በሺሻና በጫት የመጣውን የተምታታውን ሀሳብ
ተሜ እድል ስጠው። በቃ ድነት ይጨርስ፣ ድነት ይጨርስ። አውራ ድነት ስጠው እድል።
አዎ፣ እኔ ልጨርስ መጀመሪያ።
ጨርስ።
አንደኛ ያውላችሁ ጸጋ ስጦታና ሞያን አታምታቱብን። ጸጋ ስጦታ ጸጋ ስጦታ ነው፣ ሞያ ሞያ ነው። በቃ ቅድም አቤላ ሲያወራ ጭራሽ ኦሮሚያ እኮ በአትሌቲክስ በኢትዮጵያን እንዳስጠራ ልክ እኛም በሞያ ከደቡብ መተን ነቢያቶች ምናምን በሞያ እንደምናስጠራ አድርጎ ነው የሚያወራው። ይኸውልህ የኃጢአት ጥግ ኃጢአት፣ እኔ እርግጠኛ ሆኜ የምነግርህ የኃጢአት ጥግ ኃጢአት። እኛ እኮ ጸጋ ስጦታን ይዘን ስንመጣ ልክ ለእኛ የሆነ እኛም እኮ እንዳንተ መሸቀል እንችላለን። እኛም እንዳንተ እኮ coin መሰብሰብ እንችላለን። ሌላውን ሰድበን እኮ አሁን አንተን እኮ ባለፈው እኔ በአንተ ቪዲዮ ሰርቼ እኮ 1000 ተከታይ ነው ያገኘሁት። መልሼ ቢሰራ እንደገና 2000 ተከታይ ያገኛለሁ። አሁን በቅርብ ጊዜ 100,000 ይገባሉ። እኔ በአንተ ቪዲዮ መልሼ መልሼ ቢሰራ so አንተን እየሰደብኩ እኔ የማገኘው follower ገደል ይግባ፣ ገደል ይግባ። ልክ አንተም እንደዛ እዩ ጩፋን ሰድበ ሲጀን ሰድበ እንደገና ዮናታንን ሰድበ የምታገኘው እንደኔ በቃ ያስጠላ፣ አንተን በቃ ይደብር፣ coin ኡም ያስጠላ። ለምን አንተም coin አትስጡ አትለኝም? አትላቸውም? ለምን ነው ታዲያ የምትቀበለው? ተኩላዎች ነው ብለሃል አይደል? Coin ለምን ነው የምትቀበለው? አትስጡኝ አልፈልግም በል እስኪ አንድ ቀን አልፈልግም፣ ይሄን ዶላር የእናንተን ዶላር አልፈልግም በላቸው እስኪ። Coin እየተቀበልክ
ልበላቸው
እንዳትል አቤል፣ እንዳትል አቤል፣ አቤል ይጨርስ።
ብላቸው በላቸውና ከዛ በኋላ እኔ እናንተ እንግባባለን።
ለእኔ እድል ስጠኝ፣ አንተ ጨርስ። ይኸውልህ አሁን ድነት ከጨረስክ በዚህ አጋጣሚ እሺ ጨርስ።
ቆይ ልጨርስና ልስጥ፣ ልጨርስና ልስጥ ተሜ። እሺ በስርዓት እናውራ ካላችሁ hot አታርጉኝ። በስርዓት እናውራ ካላችሁ እኔ ጨርሳለሁ። እኔ እኮ 24 ሰዓት ሙሉ አላወራም። እናንተ ከቅድም ጀምሮ ስታብራሩ ዝም ብያለሁ። ልክ ለምሳሌ እዩ ጩፋን የምትሳደብ ከሆንክ አንድ ነገር ልንገር፣ coin አልቀበልም፣ ለእኔ አትስጡኝ፣ ይሄ ዶላር ስለሆነ።
ቆይ አንዴ አንዴ ድነት እስቲ አቤል እስካሁን እዚህ ስንሰማው ነበረ። ከተሳደባቸው ስድቦች አንድ ወይም ሁለት ከበዛም ደግሞ ከሰማ ሶስት።
ሁለት ሁለት እነግርሃለሁ።
እሺ።
ሁለት። አንደኛው በጣም ውስጤን ያሳዘነኝና የመጨረሻ ያዘንኩበት አንደኛ በወርቄና በአቤላ ቡና ነው። በጣም ያዘንኩበት፣ በሁለቱም በጣም ያዘንኩ ለምንድን ነው? አንደኛ ልክ ተሜ በእናትህ አትግባ አልኩህ።
እናት እንትን ከምን ለእኔ እድል ልስጥና ይሄ ልጅን በቃ mute አድርግልኝ ሶፊ፣ በመድኃኒዓለም።
እሺ ቆይ አንዴ ተሙ አንዴ ጨርስ ብዬ ነው፣
ለምን? ለምን ቆይ ለምን
ለምን መሰለ አይ ለመሰለ ሶፊ በጣም የሚያወራውን ነገር አያውቀውም፣ ለራሱ አልገባውም።
አለበለዚያ ይረበሻል ብዬ እኮ ነው።
የሚያወራው ሰው ቢያንስ የሚያወራውን ነገር ለራሱ ሊገባው ይገባል።
ይሄ ልጅ ይሄ ልጅ በቃ ኦርቶዶክስ ከሆንክ ወዲህ በቃ ተመትቶብሃል መሰለኝ።
እሺ አንድ ጊዜ እኔ personal አትስደብ፣ አትስደብ፣ አትስደበኝ እባክህ አትስደበኝ።
አይተሃል፣ ተመትቶብህ ዝም ብለህ ትቀባጥራለህ። መጀመሪያ አስጨርሰኝ። ይኸውልህ ወንድ ልጅ ያስጨርሳል። ወንድ ልጅ ያስጨርሳል። በዛ ላይ ወታደር ነህ።
ለዛሬ ሴት ልሁንና ልመልስ። ለዛሬ ሴት ሆኜ ልመልስ።
አውቃለሁ።
በቃ mute አድርጋለሁ።
ወታደር ነህ እና ወታደር ደግሞ ያስጨርሳል። ይልክ ያስጨርሳል።
እሺ በቃ እኔ ወታደር አለሁም።
አስጨርሰኝ።
እሺ እባክህ ሶፊ በቃ አሁን ተናገሩ። በመድኃኒዓለም
ልጨርስ ልጨርስ። ቆይ አንዴ አንዴ ልጨርስ።
ተሙ እንዴት እናድርግ መሰለህ እኮ ብዬ ነው።
አንዴ ተመ ሊጨርሳ
ሊጨርስና አንዴ ልቡ ውስጥ ያለውን ይበለውና ከዛ በኋላ ጣልቃ እንዳይገባብን እኮ ነው።
እኔ ይኸውልህ ምን አለ መሰለህ ሶፊ፣
እኔ ራሴ እኮ ማውራት እየፈለግኩ ነው፣ ግን በቃ አንዴ ያውራና ድነት አሁን ንዴት ውስጥ ስላለ አንዴ ያውጣውና ከዛ ይቅርታ መጠያየቅ ካለብን እንድናረግ እኮ ነው።
አዎ አይ አቤል ጋር
በቃ በቃ እሺ ተመ ሁለት ጥያቄ ብቻ ጠይቃለሁ።
ከዛ አይ ወደ ሀሳቡ ለመሄድ ለምን መሰለህ መሄድ የፈለጉት
አፍጥንሽ ይኸውልህ ድነት ድነት ይኸው 3 ደቂቃ ሰጥቻለሁ።
ሁለት ብቻ ሁለት ብቻ።
በ3 ደቂቃ ጨርስ።
እንደውም አንድ ደቂቃ በቃ አንድ ደቂቃም ይበቃኛል።
ቀጥልሽ።
አንደኛ በጣም ውስጥ ያዘነበት ነገር ምንድን ነው? ከኦሮሚያ የሚነሱ ሰዎች በአትሌቲክስ ኢትዮጵያን እንዳስጠሩ ልክ እኛን በሞያ አለ አይደለ? ሞያ በቃ ይሄ የነቢነት ሞያ እንደሆነ ነው እያስረዳን ያለው። Totally wrong ነው። Totally 100% wrong ነው። በዚህኛው በጣም ነው ውስጥ የያዘ ነው። ሌላው ደግሞ አንድ ነገር እጠይቀዋለሁ። ልክ እዩ ጩፋ ተኩላ ነው ብሎ ሰደበ። አሁን ሰምታችኋል። ተኩላ ነው አለ። እሱስ ተኩላ አለመሆኑን በምንድን ነው የምናውቀው? ለምንድን ነው coin የሚሰበስበው? Coin ማለት እኮ ዶላር ማለት ነው። ለእኛ እኮ አንድ ሰው አልሰጠንም።
ግን ለእሱ coin እየተሰጠ ነው። ስለዚህ ቤተክርስቲያን ለሚመሩ ሰዎች ለምን ይሳደባል?
ልክ ነህ። ዶላር ዶላር ቆይ ድነት ዶላር ሰብስቧል ብለሃል።
ለምን ተኩላ ተኩላ ይላቸዋል?
እዚህ ውስጥ እስቲ አቤል አቡና ልጸልይላችሁ ብሎ ዶላር የሰጣችሁ ሰዎች ወይም በዚህ ምክንያት እኔ ሳወራ ትፈወሳላችሁ ብሎ ወይም በክርስትና ሰበብ manipulate አድርጎ ገንዘብ የተቀበላቸው ሰዎች ካሉ ያው እዚህ social media ላይ ስለሆነ አለው ብሎ
አይ እንደዛ ሳይሆን ፓፓ፣ እንደዛ አይደለም። እንደዛ ሳይሆን
እኮ ስጡኝ ብሎ ነው። እንዴት ነው እኮ ማለት wrong ያረክበት ምክንያት እሱ ሰዎች ቆይ ምን መሰለህ ድነት እኔ ይኸውልህ ሁል ጊዜም የማንም side አይደለሁም።
wrong ያረኩበት ነገር ልንገርህ። wrong ያረኩበት ነገር ልንገርህ።
እኔ አሁን ዶላር ሰብስበዋል ብለሃል። ትክክል፣ አሪፍ ነው። እኔ ራሴ አሁን እያየው እየተቃጠልኩ ነው ወደ እሱ ጋር ሲሄድ። ግን ምን ብሎ ነው የተቀበላቸው ነው? እስቲ ንገረኝ። በግድ አምጡ ብሎ ነው?
ሰድቦ ነዋ። እዩ ጩፋን የሚጠሉ ሰዎች ይኸውልህ ከ2004 ሰው 2400 ሰው 2000 ሰው እዩ ጩፋን ይጠላል። ስለዚህ የሚጠላውን ሰው ስም አነሳ።
እሺ አንዴ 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 ይቅርታ፣ እዚህ ውስጥ አንዴ Prophet ወርቄ እዩ ጩፋን ትጠያለሽ?
ይኸው coin
እ? አጠላም። አቤላ ትጠላለህ እዩ ጩፋን? እሺ፣ ብርክቲ ትጠያለሽ? እዩ ጩፋን ትጠያለሽ? ብርክቲ?
አልጠላውም ትላለህ፣ አልጠላውም ትላለህ።
አንዴ ብርክቲ እዩ ጩፋን ትጠያለሽ?
አልጠላውም። ለምን ጠላዋለሁ? ወንድሜ ነው፣ ሰው ነው።
ፓስተር ተገኝ ትጠላለህ እዩ ጩፋን?
በጣም አይደለም። አስተምሮ ላይ የሚጠላው ነገር ሊኖር ይችላል።
እኔ እሱን የጠየቁ እዩ ጩፋን ስለሚጠሉት ነው ስላለ። Prophet ዳዊት ትጠላለህ? Okay፣ እሱ ይጠላለውም አልጠላም አላለም። ተሙ ትጠላለህ እንዴ Prophet ጩፋን፣ እዩ ጩፋን?
በጣም ነው የምወደው እዩ ጩፋን።
Okay፣ መስፍኔስ ትጠላዋለህ ወይስ ትወደዋለህ?
ተከራካሪ እኮ ነበር የእዩ ጩፋ ተሚ እኮ ከኔ ጋር።
እሺ፣ መስፍኔስ?
ኧረ አንጠላውም።
ሶፊ።
Prophet እዩ ጩፋን ትጠላለህ እንዴ?
ከልቤ ነው የምወደው፣ ከአንጀቴ ከደሜ ነው የምወደው።
በፍጹም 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 አንጠላውም፣ አንጠላውም፣ አንጠላውም፣
Thank you, mute አድርጉልኝ። Thank you, mute አድርጉልኝ። ስለዚህ በምን Thank you.
ልንጠላውም አንችልም። እኛ የእግዚአብሔር ሰዎች።
Thank you Prophet ዴቭዬ። አይ ላቡና
አይ ወደ ጥያቄ ልሂድ እኔ።
ይኸውልህ እዩ ጩፋ ሲነካ እርግጠኛ ነኝ የሀገር coin ነው የሚያገኘው።
ቆይ አዳምጣ።
እሱ ካነሳ
በቃ ይኸውልህ ድነት አሁን አንዴ በጨዋ እንድናወራ ነው። አየህ አንድ ነገር ያለ መረጃ አይወራም። ምን ማለት ነው? 2500 ሰው አለ። 2000 ሰው Prophet እዩ ጩፋን ይጠላዋል ብለህ ማለት ልክ አይደለም። እኔ አሁን ለምሳሌ
አይ ልክ ነው፣ ልክ ነው፣ ልክ ነው። አንተ እኮ ያሉ ሶስት ሰዎችን ጠየክ እንጂ ከስር ያለውን ሰው መች ጠየክ?
አይ አይ አይደለም
ይሄ ድነት የምትባል የራስን አቋም ለምን አታወራም? አንተ ሰውን ለምን ታነሳዋለህ?
ከእንቅልፍ እየተነሳ ነው Prophet። ቆይ ቆይ ቆይ፣ ትንሽ ተኛ ወይ።
ወደ ጥያቄ ልግባ። አቤል ቅድም ስለ እኔ ሲያላነሳ በቃ ድነትም እድል ስለሰጠው አቤልም እንዲመልስለት ስላልፈለኩ
አልጨረስኩም እኮ ተሜ፣ አልጨረስኩም። ሳልጨርስ
ሶፊ 3 ደቂቃ ብለህ አልቋል እኮ በቃ።
መሀል ላይ ሶፊ ወሰደ እኮ።
በቃ አሁን አሁን እድል ስጥ ድነት።
ምን ቆይ ሳደበ ሰደበ ያለው እዩ ጩፋን ተኩላ ማለት ሰደበ የሚለው
ቆይ ሶፊ በመድኃኒዓለም አቤል በመድኃኒዓለም ትላንትና አንዱ ታውቃላል ሲሰብክ ላወራ ስል ተሜ መልሰን እንዳታስነሳው ነው ያለው። የሆነ አርሰናል ዋንጫ ይበላል አይበላም ያለው ልጅ ከጀመሩ ማያቆሙ ሰዎች አሉ። እና መጽሐፍ ቅዱስ ሲናገር ነገርን ሁሉ በልክ አድርጉ ነው የሚለው። በልክ ነው ልናደርግ የሚገባው። ሰውንም የምንወደው በልክ ነው። ከልክ በላይ ደግሞ ሌላን ነገርም ስለሆነ እኔ አቤል ቅድም ላይ ያነሳው ገዢ የሆነ ሀሳብ ነበረ። ግን ወንጌል የገባኝ ይመስለኝ ነበር ፕሮቴስታንት ቤት ውስጥ ሳለሁ። ወንጌል እንዲገባኝ ያደረጉኝ ደግሞ እዚህ ያሉ ኦርቶዶክሳዊ ወጣቶች ናቸው። እነሱ ቤተክርስቲያን እንድቀርባት አደረጉኝ። ኦርቶዶክስ ሆንኩኝ። ኦርቶዶክስ ከሆንኩኝ በኋላ ግን አሁን ላይ እንዳገናዝብ እንዳስተውልና መጽሐፍ ቅዱስን ደግሞ detail እንዳነብ አድርገውኛል። ገብተዋል። ስለዚህ ያኔ ግን ወንጌል የገባኝ ይመስለኝ ነበር። ወንጌል አልገባኝም ማለት ወንጌል የገባህ መች ነው ካልከኝ ኦርቶዶክስ ስሆን ነው ወንጌል የገባኝ። ልክ አሁን እኔ ድነትን የማየው በድሮ በተመስገን ነበር የማየው። እንደዚህ ነበርኩኝ ሆይ ብዬ ነው ማዝነው። ገብቶሃል አቤል? እና ሰዎችም ወንጌል እንዲገባቸው ነው የምፈልገው ምኞቴ። እኔ የሆነ ግለሰብ ተጠርቶ እንዲነካ አልፈልግም፣ እንዲሰደብ አልፈልግም። አንደኛው ተጠርቶም ደግሞ እንዲተች አልፈልግም። ግን ትውልዱ ወደ መጽሐፍ ቅዱስና ወደ እግዚአብሔር ቃል ቢመጣ ቢጠጋ እውነታውን ይረዳዋል፣ ያገኘዋል ብዬ ነው የማስበው። አንዳንድ ሰዎች እውነት ነው ኦርቶዶክስን እንዳውቃት መጀመሪያ በራቸውን ዘግተውብኛል። በምክንያት ነው። በራቸውን ሲዘጉብኝ መጠየቅ ስለነበረብኝ social media ላይ ስለነበርኩኝ እዚሁ platform ላይ ስለነበርኩኝ የመጀመሪያ ጥያቄን የመለሰልኝ ዮሐድ ነው። ያም ጥያቄ ምንድን ነው? ኦርቶዶክሳውያን ስዕል ታመልካላችሁ ስል ቅዱሳን ስዕል ምን እንደሆነ አብራራልኝ ዮሐድ። ቀጥሎ ደግሞ ስጋና ደሙን ጠየቅኩ። ስለ ስጋና ደሙ ስጠይቅ አኬ ቁጭ አድርጎ መለሰልኝ። ከዛ በአካል በመሬት ላይ እነ ልደትዬም ሁሉም አገኙኝ፣ ፍቅር ሰጡኝ። የተማሩትን ፍቅር የተማሩትን ትህትና በአካል በተግባር አሳዩኝ። ከዛ በኋላ ክርስትና መኖርና ክርስትና ደግሞ ሕይወትም ስለሆነ በሕይወታቸው ኢየሱስ ክርስቶስን ገለጡልኝ። ሲገልጡልኝ ኦርቶዶክስም አልሆንበት ምንም አይነት ምክንያት የለም። እንደተባለው ገንዘብ ፍለጋ ሳይሆን ከገንዘብ በላይ አንድ ሕይወት አለ እማንቀልድበት ዘላለማዊ ሕይወት። ዘላለማዊ የሆነውን ሕይወትን አገኘሁበት አቤልዬ። ለዛም ነው አሁን አቤልን መጥላት አልችልም። አቤልን ግን መውደድ ግን ግዴታዬ ነው። ስህተትና የተለየ ሀሳብና አስተምህሮ ካለው አስተምህሮ ልክ አይደለም ነው የምለው እንጂ አቤል አልወደውም አልልም። ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ ስለሚል መጽሐፍ ቅዱስ ያ ነው ኦርቶዶክስ እንደሆነ ያደረገኝ። በሕይወት ክርስቶስን የገለጡ ጀግና የሆኑ ኦርቶዶክሳዊ ወጣቶች ስለነበሩ ነው። እነሱ ደግሞ ፍቅርን የሰጡኝ መጀመሪያ ስብከትን አይደለም የሰበኩኝ። ና ኢየሱስ ጌታ ነው፣ ና ወደ ኢየሱስ እያሉ አይደለም የሰበኩኝ። በሕይወታቸው ፍቅርን ሰጡኝ። ሕይወታቸው ደግሞ ክርስቶስን መሰከረልኝ። ድኜ የቀረው ኦርቶዶክስ ሆንኩኝ ነው የምልህ። አቤልዬ አመሰግናለሁ።
በዚሁ አንድ ጥያቄ የሚጠይቀው ማለት ነው። ድሮ እዛ እያለ ፕሮቴስታንት ቤት እያለ ወንጌል እንዳታነብ ምን ማን ከለከለ? እንደው እቺን ነገር መልስልኝ። ወንጌሉን ወይም ደግሞ እዚህ ወንጌል የለም እዛ ወንጌል አለ የተባለበት ነገር አለ እንዴ? ተምዬ እንደው በፍቅር።
አረ መልስልሃለሁ። መጀመሪያ ምን ብያለሁ? ወንጌል የገባኝ ይመስለኝ ነበር። ነገር ግን ወንጌል አልገባኝም። ወንጌል የገባኝ ሲገባኝ ኦርቶዶክስ ሆንኩኝ። ማንም ጀግና መጽሐፍ ቅዱስ አንባቢ ወንጌል ገባኝ ካለ ጴንጤ መሆን አይችልም። ኦርቶዶክስ ነው የሚሆነው።
ቆይ ቆይ፣ እንግዲህ በዚህ ሀሳብ እነዚህ ከዛ ወንጌል ገብቷቸው የመጡት ሁሉ ወንጌል አልገባቸውም፣ እኔ ወንጌል ገብቶኛል ነው አባባሌ።
አዎ፣ አይ ሰው ነፃ ፍቃድ አለው አይደለ?
ነው።
ሰው ነፃ ፍቃድ አፋፌን አትበለኝ፣ ወይ ልመልስልህ ወይ ጠይቀኝ።
አይ ቆይ ቆይ፣ አይ ጥያቄ እኮ ነው አሁን መለስኩ አዎ ብለህ መለስኩ።
እኮ ጠይቀኝና ልመልስልህ ፍቀድልኝ። ለመልሱ ደግሞ ጊዜ ስጠኝ፣ ለጥያቄ ጊዜ ልስጥህ።
እሺ፣ ጥያቄ ወንጌል ያልገባቸው እዛ አሉ፣ እኛ ደግሞ እኔ ደግሞ ወንጌል ስለ የገባ ነው እዚህ አለን ነው አባባሌ። እስቲ ይህችን ብቻ መልስልኝ።
ጥሩ ጥያቄ ነው የጠየቀኝ። ከኦርቶዶክስ ወደ ፕሮቴስታንት የሚሄዱ ሰዎች ወንጌል ገብቶኛል ብለው ሊሆን ይችላል የሚሄዱት። ነገር ግን ሰው ነፃ ፍቃድ ስላለው ወይ አጽዋሙ ወይ ጸሎቱ ወይም ደግሞ የቤተ ክርስቲያን ዶግማና ቀኖናው ከብዶት ሊሆን ይችላል የሚሄደው ብዬ ነው የማስበው። እኔ ግን ወደድክም ጠላህም፣ ተመቸህም አልተመቸህም፣ ጎረበጠህም አልጎረበጠህም መጽሐፍ ቅዱስ ሳነብ ወደ እውነተኛውና ወደ ቀጥተኛው አንዲቱ ሃይማኖት አመራኝ። ስለዚህ ጎበዝ መጽሐፍ ቅዱስ አንባቢ ጴንጤ መሆን አይችልም። በቃ አይችልም። ካልቻለ እንኳን ምንድን ነው የሚሆነው? ኦርቶዶክስ ብቻ ነው መሆን የሚችለው። ስለዚህ እኔ መጽሐፍ ቅዱስ ሳነብ ወንጌሉ ወደ ኦርቶዶክስ አመራኝ ነው እያልኩ ያለሁት።
ወደ አንዲቷ ቆይ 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 ወደ አንዲቱ ሃይማኖት ነው ወደ አንዲቱ ወንጌል ነው የመለሰክ። ይኸውልህ ወንጌል አንድ ነው።
ውይ
ቆይ ቆይ፣ አይ እዚህ ጋር እኮ እያጋጨው እኮ ነው።
አሁን ይኸውልህ መስመሩን አሳትከው ፓስተር፣ መስመሩን አሳትከው።
አንዲቷ የሚባል አይደለም አይደለም አይደለም።
እኔ አሁን የምናገረው ነገር ነበረ፣ እሱ explain ለማድረግ የፈለገው ነገር አለ።
ይሄ ሰሜን
ሃይማኖት ማለት ምን ማለት ነው እንዴ ፓስተር?
እምነት።
ሃይማኖት ማለት እምነት ማለት ነው።
ቆይ
ወንጌል እምነት ነው።
አስተምህሮ ማለት ነው።
ሃይማኖት እምነት ነው አይደል?
አዎ ሃይማኖት ማለት እኮ የግዕዝ ቋንቋ ነው።
እምነት ከሆነ
የሚተገበር ህይወት እንትን እምነት ማለት ነው።
እምነትና አስተምህሮ ማለት ነው፣ ወይም አስተምህሮ ማለት ነው፣ ሌላ አይደለም።
አይደለም። ይኸውልህ አሁን ወደ አንዲቷ ወደ እምነት አልመጣንም። እሱ ምንድን ነው ያለው? ወደ አንዲቷ ወደ ቀደምቲቷ። አሁን እኮ ምንድን ነው ወደ ቁጥር ነው እየመጣ ያለው። ቀድሞ ወደ ገባው ወደ አንዲቷ ወደ ምን ወደ ታሪክ ነው ተመየደ ያለው።
እኔ ይኸውልህ ከፈለክ ቁጥሩን አባዛው፣ ከፈለክ ቀንሰው፣ ወደ እውነተኛውና ወደ ቀጥተኛዋ ጎበዝ መጽሐፍ ቅዱስ አንባቢ።
ቆይ No ቀጥተኛ ቆይ ተሜ፣ እኔ በተራ ተራ እናውራ።
ማለት እኮ ነው ያው
እሺ እድል ስጠኛ።
ቀጥተኛ ክርስቶስ ነው፣ ቀጥተኛ ክርስቶስ ነው፣ ቀጥተኛ ኦርቶዶክስ ነው።
ኦርቶዶክስ እያለ እኮ ነው።
እቺ መልስልኝ። ቀጥታው ክርስቶስ ነው ወይስ ቀጥታ ኦርቶዶክስ ነው?
በጣም ጥሩ። በጣም ጥሩ። ቀጥተኛው ማን ነው ካልከኝ
ቆይ ክርስቶስ ነው ቀጥተኛው።
ልመልስልህ እድል ስጠኛ። ቀጥተኛው ማን ነው ካልከኝ፣ እውነተኛው ምንድን ነው ካልከኝ፣ ማመን ስለሚቀድም የምታምነው ሃይማኖትህ ደግሞ አሁን ክርስቶስ ኢየሱስ በሙላት የሚሰበክባት መሰረቷ ጉልላቷ ኢየሱስ የሆነባት የከበሮዋ ጠፍር እንኳን 12ቱን ደቀ መዛሙርትን የምታሳየዋ አንዲቱ ሃይማኖት ናት እውነት።
ተው።
እሷም ደግሞ ተዋህዶ ናት።
ኧረ አታስቀኝ ተው በእናትህ።
መለስኩላ።
በጣም ጥሩ። በቃ መለስክልኝ። በጣም ጥሩ።
አዎ።
እንዲህ ከሆነ ስማ፣ አሁን ክርስቶስ በቀደም እንደው ልጁ በጣም ይሄ ሙሉ ቀን የሚባለው እዚህ ስለሌለ ነው እንጂ ሲያወራ እስቲ ኢየሱስ ጌታ ነው ሲባል 19፣ 18፣ 21 እያለ አሁን እንኳን ማውራት ቢጀምር አሁን ወዲያው ይጀምሩታል። እንግዲህ ክርስቶስን የምትሰብክ ከሆነ ነበርን እኮ፣ እኔ እኮ ማርያም ቤተ ክርስቲያን አጠገብ ነው ያደግኩ። አሁን አንተ ከምትለው በላይ አባቴ ሌሎች ቆይ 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 ስማኝ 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 ታሜ
አይደለም ይኸውልህ ማደግማ እኮ ማለት ነው። ይኸውልህ ማደግማ ይኸውልህ ከጥሩ ቆይ ቆይ ችል ልንገርህ፣ ከጥሩ ዘር መካከል
ይኸውልህ ቆይ አንዴ
ስማኝ
አረምም ያድጋል።
ፓስተር፣ አንዴ ፓስተር፣ አንዴ ፓስተር፣ ቆይ ጭቅጭቅ አደረግከው እኮ፣ ጭቅጭቅ አደረግከው።
ከጥሩ ዘር መካከል አረምም ያድጋል። አደግኩና ኖርኩበት ይለያያል።
አንዴ ተመስገን ተመስገን፣ አንዴ በደፈናው በደፈናው ሁሉም ወንጌል አልገባውም የሚል መደምደሚያ መስራት ትክክል አይደለም።
አንተ ኖረህበት አልኖርከውም። ከጥሩ ዘር መካከል አረምም ያድጋል። ገብቶሃል? አረምም ያድጋል ከጥሩ ዘር መካከል።
ተሜ እኔ ስድብ አይደለም፣ ወድሃለሁ፣ በክብር ነው እየጠየቅኩ ያለው።
አይደለም አይደለም። አንዴ ፓስተር እኔ ላዋራው ተመስገን። አንዴ በደፈናው ሁሉም ሰው ወንጌል አልገባውም የሚል አንተ ምናልባት አልገባህም ይሆናል።
እሺ
ወደ ወንጌላዊ እያለ በወንጌላዊ እምነት እያለ አልገባህም ይሆናል። ደግሞ ጥሩ ነው። በቃ እዛ ህይወት አግኝቻለሁ ደስ ብሎኛል ምናምን በቃ አንዷን ሃይማኖት አግኝቻለሁ ማለት በጣም ደስ የሚል ነው። እንኳን አረፍክ፣ እንኳን ሰላም ሰጠ የሄድክበት መንገድ ማለት ነው። ነገር ግን በወንጌላዊ አማኝ ውስጥ ያሉ ሰዎች ጭራሽ ወንጌል አላወቁም ማለት እኔ ታሜ አውቅሃለሁ የነበርክ ሰዓት ላይ አሁን የተሻለ ጥሩ ነው። ጥሩ አንባቢ ሆናል። ጥሩ የተሻለ መረዳት አለ፣ ከድሮ የተሻለ ነገር አለ። ምክንያቱም ድሮ ወንጌላውያን አማኞች ውስጥ እያለ አንባቢ አይደለም ብዙም እንዲህ dig የምታደርግ ሰው አልነበርክም። መቆፈር ምናምን ነገሮችን መረጃዎችን እየሰበሰብክ የምትፈልግ ልጅ አልነበርክም። ስለዚህ እድሉን ሰጥቶካል ኦርቶዶክስ መሆን ያንን ለማድረግ። ስለዚህ አንተ በፕሮቴስታንት ቤተ እምነት እያለክ አላነበብክም፣ አላወክም፣ ነገሩ አልገባህም ማለት ሙሉ ፕሮቴስታንት እምነት ተከታይ አልገባው መንገዱ ወንጌልን አያውቅም ማለት አትችልም። ወንጌል በአጭር ቃል የተጻፈበት እውነት አለ።
ይሄ ነው እኔ ጥያቄ።
ወንጌል ሮሜ መጽሐፍ ላይ ቆይ፣ ወንጌል ሮሜ መጽሐፍ ላይ በአጭር ቃል የተጻፈው ነገር አለ። ወንጌል ስለማን ነው? ስለ ልጁ ነው። ስለ ክርስቶስ ነው። ስለ የትኛው ልጁ? ስለሞተው ከሙታን መካከል ደግሞ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ጌታ ስለ ክርስቶስ ኢየሱስ ነው ወንጌል። ከዚህ የተለየ ወንጌል ሐዋርያቱ አላስተማሩ፣ መጽሐፍ ቅዱስ አላስተማረ። ይሄ ነው ወንጌል፣ የመጽሐፍ ቅዱስ ወንጌል። ስለዚህ ክርስቶስ ኢየሱስ እርሱ የእግዚአብሔር ልጅ ከድንግል ማርያም ተወልዶ ስለ ኃጢአተኞች በቀራኔው መስቀል ላይ ሞቶ በዛ በሶስተኛ ቀን መነሳቱን ያመነ አማኝ የእግዚአብሔር ልጅ ክርስቶስ ኢየሱስን አምኖታል።
ነው ወንጌል ነው የሚለው።
ወንጌል ገብቶታል። ከዛስ አሁን የምንነጋገርበት ሊኖር ይችላል። ስለ ስርዓት ሊሆን ይችላል። ስለ ጥምቀት ሊሆን ይችላል። ስለ እንትን ስለ ጌታ እራት ወይም ስለ ቅዱስ ቁርባን ሊሆን ይችላል። እሱ ቀጥሎ የሚመጣ ነገር ገባ ካደል? ቀጥሎ የሚመጣ የመጀመሪያ ስጋና ደሙን አይደለም ሰውየውን እንዲወስድ የምታደርገው፣ መጀመሪያ እንዲያምን የምታደርገው ያ አምኖት ስጋና ደሙን የሚወስድለትን ጌታ ኢየሱስ ክርስቶስ እሱ ስለ ኃጢአቱ እንደሞተ። ስለዚህ በደፈናው ሁሉም አልዳን። አሁን የኔ አመለካከት እና ያንተ አመለካከት ይለያያል። እዚህ ጋር እኔ አንዳንድ ወንጌላዊ አማኞች ኦርቶዶክስ አልዳነችም ምናምን ሲሉ ኦርቶዶክስ ሁሉ አልዳንም አይነት ምደባ ውስጥ ሲገቡ እንዲህ የሚባል ነገር የለም።
ያ እኔ እንደዛ አይደለም አቤልዬ፣ ይቅርታ ግን እቺ ልበልህና mute ላድርግልህ አቤልዬ፣ ይቅርታ መደማመጥ ስላለብን እኔ አንድ ሂሳብ አልሰራውም።
ቆይ
ምን ሂሳብ አልሰራውም መሰለህ? ጴንጤ አልዳንም ጴንጤ ድኗል የሚል ሀሳብ አልሰራውም። አሁን ላይ ሳወራ ግን ያልኩትን ይኸውልህ፣ ቆይ አዳም ያልኩት ምንድን ነው?
አይ ስትናገር እኮ ቅድም ምን አልክ መሰለህ? ወንጌል የገባው ጴንጤ ኦርቶዶክስ ነው የሚሆነው አልክ።
ያልኳትን ልበላት፣ እኔው ራሴ በምላሴ ልበላት። ያው ምላስ ማከራየት ኃጢአት ስለሆነ ድሮ ተከራይተውኛል ብዙዎቹን። አሁን ማከራየት አልፈልግም ምላሴ።
እንዳታከራይ።
እኔ በራሴ ያወራሁትን ልንገር። ጎበዝ መጽሐፍ ቅዱስ አንባቢ ሰው ጴንጤ መሆን አይችልም ነው በቃ በጥቅሉ።
መረራችሁም አልመረራችሁም፣ ዋጣችሁትም አልዋጣችሁም እምነግራችሁ ነገር ጎበዝ መጽሐፍ ቅዱስ አንባቢ አዋቂ የሆነ ሰው ጴንጤ ሆኖ አይቀጥልም፣ ኦርቶዶክስ ነው የሚሆነው። ታዋቂና ደግሞ ሞራል በሞራል በ passion ብቻ መሄድ የሚችል ሰው ግን ጴንጤ ነው የሚሆነው ነው የኔ ንግግር። በቃ አለቀ።
ስለዚህ ጎበዝ አንባቢ
በ passion እናነቃቃለን በሚሉት ነገሮች እኔ በእውቀት ነው ማምነው፣
በቃ ይሄ እኮ የአንተ አባባል ነው። ይሄ
ጎበዝ አንባቢ
በሙቀት ሳይሆን።
የአንተ አባባል ነው እንጂ የአንተ አባባል ነው እንጂ ተመስገን ይሄ ቆይ
ይኸው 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 ቆይ እኔ ስናገር አፈር ያዙ። ጎበዝ አይደለም፣ ጎበዝ አንባቢ ማርያም አርጋለች ይላል ማለት ነው። አንተ አሁን ጎበዝ አንባቢ ስለሆንክ ተምዬ ጎበዝ አንባቢ ስለሆንክ ማርያም አርጋለች ነው።
አሁን ጉዳዩን ወደ ማርያም አድርጋለች አላረገችም መምጣቱ ራሱ የወንጌል part አይደለም።
ስለዚህ
በነገራችን ላይ ፓስተር የወንጌል part አይደለም።
ቆይ ቆይ ስማ አቤል ስማኝ፣ ቆይ አቤል ቆይ ቆይ፣ no no፣ ብዙ ስታወራ ሰምቻለሁ።
ማርያም አድርጋለች አላረገችም እና ወንጌል አይደለም ይሄ።
አሁንም ስማኝ፣ እኔ አንተ ላይ ጣልቃ እየገባሁ አይደለም።
አይደለም እንትን ስለ ኢየሱስ ክርስቶስ እያወራልክ እሱ አንተ ማርያም ጋር የምትሄድበት ምንም ምክንያት የለም።
እዚህ ጋር እሺ ተውኩ፣ እሺ ተውኩኝ ተውኩኝ።
ገብርኤል ጋር የምትሄድበት ምክንያት የለም። ራሱ በኢየሱስ ክርስቶስ መወያየት ይቻላል እንዴ?
ክርስቶስ ምንድን ነው ያለኝ? እኔ እውነትም ሕይወትም መንገድም ነኝ አለ እንጂ ቀጥተኛ መንገድ ይሄ ነው አላለም። ኢየሱስ ክርስቶስ ምንድን ነው ያለ? እኔ ሕይወት ነኝ አለ። ቅድም ምን አለ? ሕይወት ተገለጠልኝ አለ። የተገለጠው ሕይወት ታዲያ ክርስቶስ ነው እንጂ የቀድሞይቷ የመጀመሪያይቷ የሚባል በወንጌል ውስጥ አለ ወይ? እውነት አንባቢ ከሆንክስ የተገለጠ ሕይወት ክርስቶስ ከሆነ ክርስቶስ ቀጥተኛ መንገድ በአብ እኔ እውነትም ሕይወትም መንገድ ከኔ በቀር ወደ አብ የሚሄድ የለም፣ ወደ እኔ ጸልዩ ካለ እኔ አማላጅ ነኝ ያለውን ቀጥተኛ ወንጌል ትተህ እንዴት ሁሉንም በደፈናው ያነበበ በጣም ሞልተ ማለት ነው። በትክክል ወንጌል የገባው ያነበበ ወደ መጀመሪያዊቱ ይሄዳል የምን ይሄን ድፍረት ከየት አገኘ ተምዬ?
አሁንም ቢመችህም ባይመችህም አጠር ያለች መልስ ነው መመልስልህ። ጎበዝ አዋቂ ሰው መጽሐፍ ቅዱስን ደፍሮ ለመረዳት ያነበበ ሰው ጴንጤ ሆኖ መቀጠል አይችልም። እውነተኛውና ቀጥተኛው ስርዓት ያላት መሰረቷም ኢየሱስ ጉልላቷም ኢየሱስ ተወው፣ እሱን እንኳን አይደለም እምትመታው እንኳን ከበሮ ኢየሱስን የሚያስተምር ከበሮ ላይ እንኳን የታሰረው እንኳን ጠፍር ኢየሱስን የሚያመለክት የ12ቱ ሐዋርያትን ምልክት የሚሰጥ ነው። እሱም የበጓ ሐዋርያቶችን። ስለዚህ ጎበዝ መጽሐፍ ቅዱስ አንባቢና እውነትን ፈላጊ ጴንጤ መሆን አይችልም። ኦርቶዶክስ ነው የሚሆነው። እሱ ደግሞ አዋቂ መሆን ነው የሚጠበቀው እንጂ ታዋቂ መሆን አይጠበቅብህም።
ኧረ ሉባንጃ ነው እንዴት አውቀው?
ታዋቂና passion ያላቸው ሰዎች ኦርቶዶክስ ላይሆኑ ይችላሉ።
በእናትህ የሴ ሰዓት ጊዜ ስጠን።
አዋቂና ግን እግዚአብሔር የሚፈሩ ሰዎች ጴንጤ መሆን አይችሉም።
ተብዬ እኔ እናንተ እስቲ live ከዚህ ቤት ወጥተን ሌላ ጊዜ ስለ ወንጌል እናውራ።
ኦርቶዶክስ ብቻ ነው መሆን የሚችሉት ነው። ይህንን የመለስኩላችሁ።
እኔ እናንተ ተብዬ እኔ እናንተ አንዴ የአንተ ቤት ገብቼ ቆይተዋል።
ይህንን የመለስኩላችሁ።
አንተ ቤት ገብቼ ኤርሚም ነበረና በአንተ ቤት ገብቼ በአንድ ጉዳይ ላይ ስናወራ መጨረሻ ላይ እንትን ምንድን ነው ኤርሚ ሰጠኝ። ከዛን ያን ሀሳብ እያወራው ከቤቱ አወጣችሁኝ። ትዝ የሚል ከሆነ ቆይተዋል። አሁን እኔ እስቲ ሌላ ሰው ጣልቃ ሳይገባ አንተ ወንጌል ገብቷል ኦርቶዶክስ ሆነሃል። እኔ ወንጌል አልገባኝም እዚህ ቆይቼ ያለው በአንተ ንግግር እስቲ እኔ እናንተ ስለ ወንጌል ከምንም ውስጥ ሳንገባ እኔ ትናንት ስለ ገድላት ስለምን እየጠየቁ ነበር። እሱንም አልጠይቅህም። እውነት ወንጌልን ቀጥታ በአንድ ቤት ውስጥ እንቀጣጠርና እናውራ እስቲ የገባውን ያንን
ይለኛል። መች እናርገው ፓስተርዬ?
ደስ ባለ ቀን እኔ ነገም ብትለኝ በምንም ቀን ብትለኝ በጣም
እንደዚህ አይ እንደዚህ እናርግ።
አይ እንትን አድርጉ
እስቲ እውነት ወንጌል ከገባኝ በወንጌል እናውራ።
ፓስተር ሶፊ ቤት ፓስተር ሶፊ ቤት
እኔ ጋ እኔ ጋር ለምን አታደርጉትም? 4 ወር 4 ወር ምናምን
እኮ አንተ ቤት ነው አንተ ቤት ነው አንተ ቤት ነው የሚሆነው።
እኔ ደስ ይለኛል።
አይ እኔ
በቃ ህዳር ላይ
ይኸውልህ ስናነሳ ስላነሳ ማለት ነው
ሲጀመር እ?
ህዳር ላይ
ስለ ድነት እናነሳለን፣ ስለ እምነት እናነሳለን፣ ስለ ጥምቀት እናነሳለን።
ለምን አሁን አንወያየም? ስለፈለግከው አድርገው።
ሁሉ ነገሮችን detail እናውራ።
ለምን አሁን አንወያየም? ስለፈለግከው ለምን አሁን አንወያየም?
ይኸው አሁን ይኸውልህ እንትን አሁን ቢያሳይ ሊዘጋ ይችላል ልጄ ሲጠብቅ ያ ስለዚህ አሁን ትንሽ
አይ እንትን እንትን እናድርግ፣ ቀጠሮ ያዙና ተነጋገሩ። ህዳር 13።
እሺ ደስ ይለኛል።
ደስ ይለኛል፣
እኔ
ህዳር 13 ተይዟል።
ደስ ይለኛል። እስቲ ወንጌል የገባውን ያንን ያወራ።
ለምን መሰለህ ፓስተር ስጠይቅ ግን እንዳትናደድብኝ፣ ለምን እንዳትናደድብኝ እንዳልኩ ልንገርህ። አንተ መነሻ መሰረተ ክርስቶስ ስለሆነ ሜኖናይት ስለሆንክ ስጠይቅ እንዳታብድ መጨረሻ ላይ እንዴ ሉተራውያኖችም እንዲህ ያምናሉ እንዴ ባፕቲዝም እንደዚህ ያምናል እንዴ እያልክ ግን ጥለህ እንዳትወጣ እሱን እነግርሃለሁ።
አይደለውም አይደለውም። ትናንት ራሱ ይኸውልህ ቆይ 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 ስማኝ No እኔ ቆይ ስማ
ህዳር 21 ከልብ ነው የማመሰግነው። ያኔ እንወያያለን።
ተቀጣጠራችሁ አይደል?
ያንን
አታስፈራራው እንጂ
በቃ አዎ፣ እውነት ነው።
እንዳትወጣ እንዳታብድ አሳብደው።
ስለ ወንጌል ስለ ክርስቶስ እናውራ እስቲ ያኔ ስለ ክርስቶስ እናውራና ስለ baptism
እኮ እናወራታለን፣ ያኔ እናወራለን።
እኔ የምልህ ህዳር ማለት ከ2018 ላይ ነው።
እንደዛ አለ ሶፊ።
እሺ ጌታ ቢኖርና ቢፈቅድ፣ ጌታ ቢፈቅድና ብንኖር በለው።
እኮ ህዳር 13።
ይሁን እስቲ። እኛ ስናወራ ይኸውልህ ፓስተርዬ፣ ስናወራ ስለ ክርስቶስ ነው የምናወራው። እውነት ክርስቶስ የገባው ከሆነ ስለ ወንጌል አሁን እኔ ወደ ገድላት አልሄድም፣ ወደ ማርያም አልሄድም፣ ስለምን አላወራም። የምናወራው ስለ ክርስቶስ ነው። ወንጌል ከገባው ቀጥታ ከማቴዎስ ወንጌል አንስተን እስከ ራእይ ባለው ውስጥ ስለ መጽሐፍ ቅዱስ እናወራለን። በቃ ያኔ ተስማማና ግባ። በዛ ጉዳይ ላይ የትኛውን ቀን I am okay።
በጣም ኢየሱስ ላይ ሲባልማ ቶሎ ተነስቶ ማያወራ ኦርቶዶክሳዊ የለም። ኢየሱስ እኮ መነሻችንም መጨረሻችንም እኮ እንወያይበት።
እሱን ያኔ እናወራለን እሱን ያኔ እናወራለን።
ኢየሱስ ደስ ይለኛል።
ኢየሱስ ጌታ ነው ማለት ኢየሱስ ጌታ ነው ማለት እኮ የሚተናነቁ ብዙ ናቸው።
ደስ የሚል ርዕስ ነው። ኢየሱስ መዳኜ፣ የመማፀኛ ክንዲ ኢየሱስ እንወያይበታለን።
መንፈስ ቅዱስ በውስጣቸው ይኸውልህ ስለ ስላሴ ትምህርት ስለ ስታነሳ፣ ስለ ቀኖና ስታነሳ፣ የሆነ ነገር ስታነሳ ደስ ብሎ ታወራል። እነዚህ ምስጢራት ብለህ ስታወራው ምስጢር ይሄ እያለ በጣም ደስ ብሎ ታወራል። በየዩቱቡ ስትገባ ክርስቶስ ስትል ግን ወንጌልን የሚሸሽ በጣም ብዙ ትውልድ ያለበት ቦታ ስለሆነ እኔ በጣም ብዙ ቤተሰቦች
መልካም። ኢየሱስ ያለ ስላሴ ማን ነው? ንገረኝ እስኪ። ስላሴን አትቀበልም?
ስለዚህ አሁን ይኸውልህ ይኸውልህ ልክ ነው እኮ።
ኢየሱስን ጥለህ ስላሴ ለምን ፈራኸው? ስላሴ ለምን ፈራኸው?
ስለ ስላሴ ምስጢር ልንገሪ።
እሺ።
ኢየሱስ ክርስቶስ ልጅ ነው ያሰርጽ እንዲህ በማለት በማስተማር አንደኛ ነው። ግን ክርስቶስን በመጥራት እኔ እውነት ነኝ፣ ሕይወት ነኝ፣ መንገድ ነኝ ያለውን የብርሃን መንገድ ኦርቶዶክስ
እንዴ ኢየሱስ ያለ አባቱ ምንም ነው እኮ። ኢየሱስና መንፈስ ቅዱስ የተለያዩ ናቸው እንዴ? ኢየሱስ ያለ አባቱ መኖር ይችላል እንዴ?
ነው እኮ። በአንተ መንፈስ ቅዱስ ሙላት
ንገረኝ ፓስተር።
ጀመራችሁት በቃ ውይይቱን።
ታምንበታለህ?
አይደለም። ቆይ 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 ቆይ። ኢየሱስ
ደርሷል።
እሱ ሌላ ጊዜ
ያለ
አሁን በቃ ዛሬ
አሁን አብቅቻለሁ።
አባቱ ማን ነው? አይ ኢየሱስ ያለ አባቱ ማን ነው?
ወይስ ጋዜጣዊ መግለጫ እየሰጣችሁ ነው?
ስላሴ ላይ አላወራም አልከኝ።
እንደ ቦክሰኞች እንዲህ ብላችሁ
ጋዜጣዊ መግለጫ ነው። በቃ ይሄ መግቢያ ነው።
ሁሉንም እኔ ይኸውልህ ከማቴዎስ ወንጌል አንስቶ የፈለግከውን እስከ ራእይ ባለው እናወራለን።
ስላሴ ለምን ከበደ? ስላሴ ላይስ
ይኸውልህ ሲያጣምመው እኔ መች ከበደኝ አልኩ።
ያሬዶን አስገባልኝ።
እዛ ይወራል። ኢየሱስ ማለት ግን ይከብዳችኋል ነው ያልኩት።
ያሬዶን አስገባው። እንዲያውም አንድ መዝሙር አለው መጋቢ ፓስተር ያስገባው ያሬዶን መዝሙር ያሬድን እኔ ቆይ ልንገርህ፣ ቆይ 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 ኢየሱስ ላይ እናወራለን በደስታ።
መች ከበደኝ አልኩ። ይኸውልህ እኔ አላልኩም። አሁን አታስቀይረው፣
ኢየሱስ ሲባል ደስ የማይል ኦርቶዶክሳዊ የለም። ግን እኔ ጥያቄ ምንድን ነው? ስላሴ ሲባል
ኦርቶዶክሱ ከሚያንተ ነው የጠየቁ።
ስሜና ፓስተር
ይኸውልህ እኔ ከፕሮቴስታንት ጋር አላገናኘው፣ ከሌላ ጋር አላገናኘው።
ህዳር 13 ብላችሁ
ያገናኘሁት ከአንተ ጋር ነው። Personality በ personality
እኮ እና እንወያያለን እኮ አልኩህ እኮ።
ህይወት ስለገባ ኦርቶዶክስ ሆነሃል።
ተቀጣጠራችሁ አይደል እንዴ? በቃ ፓስተር ተቀጣጠራችሁ
እኔ እኛ ህይወት ስላለ እሺ
ተቀጣጠራችሁ እኮ በቃ ህዳር ተባለ። ህዳር 16
2018 ማለት ነው።
በሰላም ያገናኘን። እስከዛ ግን እንገናኛለን ተብዬ በጣም ወዳለሁ። ግን በነገራችን ላይ
ለምን ሶፊ ቤት ሰኞ አናደርገውም? እኔ እንዲያውም ከበደኝ፣ ሰኞ እናደርገው እዚህ ላይ።
ይቻላል። ሰኞም ይቻላል።
እዚህ ሰኞ ለምን ቢባል ነገ እሑድ ነው። በዚህ ላይ መድኃኒዓለም ነው ቤተክርስቲያን።
ሰኞ እኮ ሰኞ by the way ህዳር 13 ነው እኮ።
ሶፊ አይ ቆይ ቁም ነገር ሰኞ ፓስተር ነው።
አትቀልድ እንጂ ሶፊ።
አይ ፓስተር
በቃ ምንድነው መግባቢያ ነው እኮ ቀኑን ማድረግ ነው። በቃ ሰኞ ትፈልጋላችሁ? ስንት ሰዓት ላይ?
ሰኞ ማታ እንከፍታለን 3 ሰዓት ተኩል ላይ።
ይመቻል ፓስተር?
ሰኞ